ተሙ ተሙ ይላል ከነ ግርማ ሞገሱ።
ብለህ
ወንድሞች እንዴት ናችሁ? ሰላም ገባችሁ?
አዲሱ ሙሽራ።
እንዴ ዛሬ ወንድሜ ከቤት ሁሉ ማን ይወጣል ትላለህ በጨዋነት።
እና ታዲያ ሙሽራ አምሮብሃል። ይሄን ነጭ ልብስ
በጣም ደስ የሚል ጊዜ ነበር። አዎ፣ በጣም ነው ደስ ያለኝ። በጣም ነው የማመሰግነው ወንድሞች።
በሰላም ገብተናል ተሙዬ።
አዎ፣ ስልክ ግማሹ አያነሳም፣ የሚያነሳው አካል ጋር ደወልኩኝ።
አረ ተሙዬ በእውነት አስቀምጥ። ሻወር ልገባ እኮ ነው። ዱቅ አድርጌው ሻወር ገባሁኝ።
ሰንበት እኮ okay፣ ለካ እሑድ ወርህ ሞላ ማለት ነው። ዮኒ ዛሬ ነበረ ወርህ።
የዋዴ ተይ።
ወርህ
ዛሬ ሞላ።
ዮሐዴ ዮሐዴ ዮሐዴ፣ ኧረ ተው ይሄን እኮ ነው እንዴ!
ጋዲ ታስታውሳለህ? የመጀመሪያ ቀን ጸበል እንሂድ ስለው ሳሙና ይዞ የመጣ ልጅ አሁን እኔን ወይኔ።
ኧረ ዮሐዴ እቺ ነገር
አይ እቺ ነገር ትብራ፣ እቺ ነገር ትብራ። አይ
አይደለም ዮሐዴ በታጠበ ቁጥር አይደል የጠፋ ቲሸርቱ ላይ ውስጡ የሚገኘው።
ማ?
አረ እዚሁ ነው እዚሁ ነው።
ኮፍያሽ ስትታጠቢ አግኝተሻት ነው ዛሬ አረግሻት?
ስሜታዊ
Okay፣ ለካ አንቺ አትበሉ ተብላችኋል። እኔ እኮ ምን እንደሚሻላችሁ አይደለም።
ለምን
ኡስታዝ
እንዴት ነው? እንዴት ነበረ?
ኢዮብዬ ይሰማል? ደህና ናችሁ ግን? አንትሽ
ይሰማል።
አንትሽ?
አንትሽ ደህና ነው። ደህና ሊሆንም ነው።
እሺ።
ወየ ተሙዬ ደህና ነኝ፣ ደህና ነኝ።
እሺ።
እሺ ሁላችሁም እንኳን ደህና መጣችሁ ብለናል። እንግዲህ ትናንትና ማታ ወደ አንድ ገጠር ሄደን ነበር። ምንድን ነው ተሙ mic ማብራትም ፈለክ መተውም ፈለክ?
ለካ ሙል እንትን ብያለሁ፣ ቆርቤ ያለው የምን ገጠር ብዬ ልናገር ነበር። ለካ ክፉ ክፉ አታውራ።
ትዕግስት እና ምንድን ነው ትናንትና ወደ ዓለምና ተሙ ሀገር ሄደን ነበረ። ደስ የሚል ጊዜ ያሳለፍን። ከዛን ጠዋት ዳግም መወለድን ተሙ ሲያገኝ እኛ ደግሞ ወንድሞቹ ከበብ አድርገን አብረን ነበር ከእህታችንም ጋር። ከዛ እንደዛ አይነት እንግዲህ አብዛኛውን ነገሮች አይታችኋል ብዬ አስባለሁኝ። ደስ የሚል ጊዜ አሳልፈን ከዛን ቅድም ወደ የቤታችን መጣን ማለት ነው። እና ተሙ እንኳን እግዚአብሔር ለዚህ አበቃ ልንለው እንወዳለን። የምትሉትም ሁላችሁም በ comment ም በምንም ማለት ትችላላችሁ። እና እንደው እንደ መጀመሪያ እንደ ሀሳብ እናደርገው ምንድን ነው፣ አንድ ሰው ወደ ክርስቶስ አካል ሲጨመር ሲጠመቅ ምንድን ነው የሚያገኘው የሚለውን የተወሰነ ነገር ብንልበት ደስ ይለኛል። እና ከማን ልጀምር? ጋዲ ለምንድን ነው እንትን መብራት ማታበረው?
ዮባ ይቅርብኝ።
ኧረ እባክህ እኔ ከፋኛል።
አይ ነው ቅድም አውርተን ነበር፣ ግን ባሰብኝ እባክህ ቪዲዮ።
በቃ ችግር የለውም። እዛው ባለሽበት ሆነሽ ባለህበት ሆነ ወንድማችን ቀጥል።
Okay፣ ምን ነበር ጥያቄው?
ሰው ሲጠመቅ ወደ አካሉ ሲጨመር ምንድን ነው የሚያገኘው?
Okay እሺ፣ የተወሰነ ነገር ማለት ያክል በእርግጥ ይህንን መልስ ነው ራሱ ተሚ ቢመልስ መልካም ነው። ተሚ ራሱ እዚህ area ላይ specialize አድርጓልና ይቅርታ። ምንድነው ያው ትልቁ ነገር ያው ወደ ክርስቶስ አካል ስንጨምር ምንድነው የምንሆነው? የእግዚአብሔር እናገኛለን። ትልቁ ነገር እሱ ነው። አባ አባ ብለን የምንጮህበት የልጅነትን መንፈስ ሰጠን ተብሎ መጽሐፍ ቅዱስ ላይ እንደተናገረ አባታችን ሆይ ብለን እግዚአብሔርን ለመጣራት የምንችልበትን potential ወይ ደግሞ አቅም የምናገኘው በጥምቀት ወደ ቤተክርስቲያን ስንጨመርና ስንጨመር ብቻ ነው።
ከዛ ውጭ የልጅነት መንፈስ ከየትም ሊገኝ ስለማይችል ማለት ነው። ይህ በጣም ትልቁና መሰረታዊ ነገር ነው። ሁለተኛ maybe ለምሳሌ አሁን ተሙ ወደ ክርስቶስ ህብረት ተጨምሯል። የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ሐዋርያው ቅዱስ ጴጥሮስ እንደተናገረ በክርስቶስ ያመኑትን ሰዎች ምንድን ነው ያላቸው? ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በክርስቶስ ኢየሱስ ስም ተጠመቁ የሚል ትእዛዝ ሲያስቀምጥ እንመለከታለን። እና ተሜ ለምሳሌ ያው ሰው ነንና ሁላችንም ስጋ እንደመሆናችን መውደቅ መነሳት አለ፣ መበደል አለ። ድጋሚ ደግሞ ያው ሰው ሆኖ የማይበድል የለም፣ ሰው ሆኖ ደግሞ at same time የማይነሳ የለም። እና ተሜ ዛሬ ልክ በተጠመቀበት ቅጽበት ወይ ደግሞ okay ወደ ክርስቶስ አካል በተጨመረበት ቅጽበት፣ ከዛ በኋላ በቅዱስ ቁርባን ደግሞ ሲታተም እስከ ዛሬ ያደረጋቸው ነገሮች maybe ንስሐ ያልገባባቸው ሊሆኑ ይችላሉ። ምን ሆኗል ማለት ነው? ተሜ ቅዱስ ቄርሎስ የአሌክሳንድሪያው እንደሚናገረው፣ ከዛ ባለፈ ደግሞ ቅዱስ ቀሌሜንጦስ የአሌክሳንድሪያው እንደሚናገረው newborn babes እያለ ይጠራቸዋል። አዲስ የተወለዱ ህፃናት። ተሜ እንደዛ ነው የሆነው። አዲስ የተወለደ ህፃን ልጅ በኃጢአት እንደማይጠየቀው ሁሉ አዲስ የተወለደ ህፃን ነው የሆነው። በቃ የኃጢአት ስርየትን fully ነው ያገኘው፣ fully ነው ያገኘው። ይህንን በደንብ እናምናለን። መጽሐፍት የሚመሰክሩለት፣ የቤተክርስቲያን አባቶች በአንድ ድምፅ የሚመሰክሩት ትምህርትና እምነት ነው። ስለዚህ ተሜ ምንድነው? አዲስ ሰው ሆኗል። Okay፣ ማንን ለብሶ? ክርስቶስ ኢየሱስን ለብሶ ማለት ነው። Okay፣ ስለዚህ ተሜ እንግዲህ ያው አንተም እንደምታውቀው ነው እስከዛሬ አዳማዊ ማንነት ነበር። ያው ጥምቀቱ valid እስካልሆነ ድረስ አዳማዊ ማንነት ነበር ለብሰህ እስከዛሬ ስትኖር የነበረው። ጌታ ረድቶና አግዞ ደግሞ ዛሬ ክርስቶስን ለብሰከዋል። የተጠመቃችሁ ሁሉ ክርስቶስ ኢየሱስን ለብሳችኋል ብሎ ገላትያ 3:27 ላይ ቅዱስ ጳውሎስ እንደተናገረው ክርስቶስን ለብሳል። ክርስቶስን በመልበስ ውስጥ የእግዚአብሔርን ልጅነት አግኝተሃል። At the same time ደግሞ እንዳልኩት ምንድን ነው የኃጢአት ስርየትን አግኝተሃል። እና ኢዮባ በጥቂቱ ይሄ ነው። ያው ለወንድሞችም እድል ልስጥ ብዬ ነው። Thank you።
ቃለ ሕይወት ያሰማልን ጋዲ፣ እግዜር ይስጥልን። ቀጣይ ሰው ሲጠመቅ ወደ አካሉ ሲጨመር ምን ያገኛል? ናትሻ ወይ ዮሐዴ? እሺ ናትሻ ላስቀድምሽ፣ ላስቀድም አይመቸኝም ብለሃል ለካ። እሺ ዮሐዴ ቀጥል።
ትንሽ ነገር እሺ፣ ዮሐድ ይቀጥልና ወይ ደግሞ
ከተመቸህ ቀጥል፣ ችግር የለም።
አንተ ቀጥልና እኔ ችግር ስለሌለው ቀጥል ናትሽ።
አዎ፣ ደግሞ አልመቻለኝም።
አይ ሰው እንዳልበጠብጥ ብዬ ነው። በጣም በነገራችን ላይ በጣም ትልቅ ደስታ ነው እና እግዚአብሔር አምላክ ስሙ የተመሰገነ ይሁን። እውነት በጣም በጣም ደስ ብሎናል። ተሙዬ ስለ ሁሉ ነገር ስሙ የተመሰገነ ይሁን። ወደ ተሙ ሀሳብ ከመምጣቴ በፊት እዚህ ታች ያለች እህታችን እንደው በጣም ትልቁን ትልቁን ነገር በእውነት እኛ ተናግረን እንደው ከምንጠቅሰው በበለጠ ትልቁን ነገር አድርገሻል እውነት። እና ቢያንስ ወንድም እህቶችን ተቀብለሽ ራሱ ማስተናገድ፣ ማብላት፣ ማጠጣት ይሄን ጌታችን መድኃኒታችን ኢየሱስ ክርስቶስን ማብላት ማጠጣት ነው። ይሄ ቀጥታ ማለት ነው። By the way እኛ ቤተክርስቲያን ተብለን እንጠራለን። ክርስቲያኖችን አብልተሽ አጠጥተሽ ቤትሽን ክፍት አድርገሽ ልክ እንደ አብርሃም እንደ አባታችን አብርሃም ተቀብለሽ ራሱ ለዚህ ነገሮች እንደዛ ማድረግሽ በእውነት ቃል የለንም እና እንደው በሰው ፊት እንደዚህ መሞጋገሱ አይደለም ዋጋ። በእውነት እግዚአብሔር አምላክ ደግሞ ከዚህ የበለጠውን ደግሞ በረከት ይስጥሽ፣ በእድሜ በጤና ይጠብቅሽ እና አንቺም ደግሞ ጠንክረሽ ደግሞ ከዚህ የበለጠ ደግሞ ሌሎች ሰዎችን ደግሞ ሲመጡ እንደዚህ አይነት አገልግሎትን የምታገለግይበትን እድሜ ይስጥሽ ከጤና ጋር፣ ለልጆችሽም ደግሞ እግዚአብሔር በሞገስ በጥበብ ያሳድግልሽ። በጣም እንወድሽ እህታችን አለምዬ። በእውነት ዋናው ነገር ምንድን ነው? የሰውን መመለስ ራሱ በደስታ መቀበል ራሱ ይህ ትልቅ ነገር ነው። እዮባዬ by the way በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው ያደረግሽው። አንድ ሰው ለክርስቲያኖች እውነት ለእንደዚህ አይነት አዲስ ወደ ክርስትና ለሚመጣ ለሚጨመር okay እንደዚህ አይነት ነገሮችን ማድረግሽ ራሱ እኔ እንደው ለሚበላው ለሚጠጣው ብቻ ሳይሆን ቤትሽን ክፍት ማድረግ ራሱ ይሄ ለክርስቶስ ነው እና በእግዚአብሔር ዘንድ ዋጋ አለው ያደረግሽው ነገር። እንዲሁ ዝም ብሎ ምድራዊ በምስጋና የሚቀር አይደለም እና እግዚአብሔር ደግሞ በጤና እንደው ይጠብቅሽ እህቴ፣ ክፉ አይንካሽ። በጣም እግዚአብሔር ያክብርልን። ተሙዬ በጣም ደስ ብሎናል። ምንድነው እዮባዬ ካነሳው አንድ ደቂቃ አልፈጅም እና የሮሜ መልእክት ምዕራፍ 6 ቁጥር 1 ላይ ምን ይላል? እንግዲህ ለኃጢአት የሞትን እኛ እንዴት አድርገን በእርሱ እንኖራለን ይላል። እና ቅድም እንደተባለው አምነን ስንጠመቅ እንግዲህ በዚህ በጥምቀት አሮጌውን ያንን fallen ወይም corrupted nature ኣችንን፣ አሮጌ ሰዋችንን ሐዋርያው ቅዱስ ጳውሎስ ምን ይላል? ያንን የወደቀ ስጋ፣ የኃጢአት ስጋ፣ አሮጌ ሰው ይላል እና ያንን ማስወገድ ክርስቶስን መልበስ ማለት ነው። ልክ እዚያው እንደተናገረ ጌታችን በአብ ክብር ከሙታን እንደተነሳ እንዲሁም እኛ በአዲስ ሕይወት እንመላለስ ዘንድ ከእርሱ ጋር ተቀበርን ይላል። እና እንግዲህ ተሙዬ ምንድን ነው በዚህ በጥምቀት ያገኘው? በአዲስ ሕይወት እንድትነሳ ከእርሱ ጋር ምን ሆነሃል? ተቀብረሃል። መስቀሉ ላይ የተሰራውን ስራ በጥምቀቱ አግኝተሃል። በጥምቀቱ በኩል ማለት ነው። በጥምቀቱ ያገኘው እንዴት ነው? በትንሣኤው በማመንህ በጥምቀት ከእርሱ ጋር ትቀበራለህ ማለት ነው። Okay፣ ምን ይሆን ዘንድ? በአዲስ ሕይወት ትመላለስ ዘንድ። በአዲስ ሕይወት ትመላለስ ዘንድ ምን አደረግ? ለኃጢአት ምናል ከክርስቶስ ጋር ሞትን። እንግዲህ ጌታችን ለኃጢአት ምን ብሏል? ለእኛ ኃጢአት ሲል ለሁላችንም ሞቷል። አንተ ደግሞ ምንድነው ዛሬ የተደረገው ነገር? ለኃጢአት ሞትክ ማለት ነው። ያ ማለት በአዲስ ሕይወት እንድትመላለስ ማለት ነው። አዲሱን ሰው ክርስቶስን ለብሰሃል በዚህ በጥምቀት ማለት ነው። እና ይሄ ትልቅ ምስጢር ነው። ትልቅ ምስጢር regeneration ማለት ወይም ደግሞ ዳግም ውልደት ማለት በአዲስ ሕይወት መነሳት መመላለስ ማለት ነው። አሁን ያለህበት ነገር ያ ነው። ስለዚህ በጣም ትልቅ ትልቅ ነገር ነው። ወደ ቤተ ክርስቲያን ተጨምረሃል፣ ደቀ መዝሙር ተብለሃል። ገብረ ስላሴ አይደለ? ካልተሳሳትኩ ሰይመከ ተብሎ ገብረ ስላሴ እና የስላሴ ባሪያ፣ የስላሴ ልጅ፣ የስላሴ አገልጋይ ሆነሃል። አሁን ሁላችንም ማወቅ ያለብን ምንድን ነው? ማቴዎስ ወንጌል ምዕራፍ 28 ሲናገር በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ይላል አይደለ? እንዲህ ዝም ብሎ ቀላል ነገር አይደለም። በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ማለት ምን ማለት ነው? የአብ የወልድ የመንፈስ ቅዱስ ገንዘብ ይሁኑ ማለት ነው። ስለዚህ ስትጠመቅ የአብ የወልድ የመንፈስ ቅዱስ ምን ትሆናለህ ማለት ነው? ገንዘብ ትሆናለህ። ልጅ ማለት ያ ነው። By the way ልጅህ ገንዘብህ እንደሆነ ያንተ እንደሆነ ሁሉ የአብ የወልድ የመንፈስ ቅዱስ ገንዘብ ትሆናለህ በጥምቀቱ ማለት ነው። ስለዚህ ገንዘብ ሆነሃል፣ ልጅ ሆነሃል። ስለዚህ ልክ ሐዋርያው ቅዱስ ጳውሎስ እንዳለ ምንድን ነው የምናደርገው? ተሙዬ እንዴት ለኃጢአት እኛ የሞትን፣ okay፣ ለኃጢአት የሞትን እኛ እንዴት አድርገን በእርሱ እንኖራለን እንላለን። በዛ ኃጢአት ማለት ነው። ያኔ ክርስቶስን ሳንለብስ የተመላለስንባቸው ህይወቶች አሉ። ከዛ ርቀን በአዲስ ህይወት እንድንመላለስ ከእርሱ ጋር ከተቀበርን እንዴት አድርገን በዛ በኃጢአት እንኑር? ልክ እንዳለው እንደ ሐዋርያው ቅዱስ ጳውሎስ በጥንካሬ በብርታት ትኖራለህ። ቅድም እንደተባለ መውደቅ ይኖራል። አዎ፣ ልጆች ሆይ ኃጢአትን አታርጉ፣ ኃጢአት ብታደርጉ ግን ይህን ጽፍላችኋል ብሎ አንደኛ ዮሐንስ መልእክት ምዕራፍ 2 እንደተናገረው መነሳት ደግሞ አለ። ጻድቅ ይወድቃል ግን ይነሳል። ክርስቲያን ይሄ ነው የክርስትና ህይወት። By the way እንዲህ በ strict እንደው 9 ሰዓት ከ10 9 ሰዓት ከ20 ለምን በላህ የሚል አይነት ህይወት አይደለም። ክርስቶስን የመምሰል ህይወት ውስጥ ነው የገባው። ስለዚህ አንተ ክርስቶስን ለብሳል። ስለዚህ የለበስከውን ያንን ክርስቶስ ምን ታደርጋለህ? ትመስላለህ። ክርስቶስን ስትመስል ነው ክርስትና ማለት። Okay፣ ያንን ነገር በጣም ማድረግ አለብን። ወደ ቤተ ክርስቲያን ተጨምራል። ይቺ ቤተ ክርስቲያን ደግሞ ምስጢራዊ አካሉ ናት። የጌታ ራሷ ማን ነው? ክርስቶስ ነው። ስለዚህ ግን ምን ማድረግ አለብን? ከዚህ በኋላ ራሷ ክርስቶስ የሆነው፣ okay፣ ቤተ ክርስቲያን ውስጥ ራስ ክርስቶስ ከሆነ ከእርሱ ጋር ምን ያስፈልገናል? ተሙዬ connection ያስፈልገናል፣ ግንኙነት ያስፈልገናል። ግንኙነት ልክ ከራሱ ጋር ግንኙነት የምናደርገው በምንድን ነው? ማቴዎስ ላይም ስናይ ማርቆስ ላይም ስናይ እኔ እስከ ዓለም ፍጻሜ ድረስ ምንድን ነኝ አለ? ከእናንተ ጋር ነኝ አለ። ከእናንተ ጋር ነኝ ማለት real presence ኡ በምን እናገኘዋለን? ክርስቶስን በስጋ ደሙ እናገኘዋለን። ከእኛ ጋር የሚሆነው በዛ ነው። Okay፣ በሁሉ ቦታ የመላ ነው። አዎ፣ ግን ደግሞ ከዚህ ምስጢር ደግሞ መራቅ የለብንም። ለምን? ከእርሱ ጋር መኖር አለብን። ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱ በእኔ ይኖራል ያለው። Okay፣ ስለዚህ በእርሱ እንድትኖር በአዲስ ህይወት ከተነሳ እንግዲህ በአዲስ ህይወት ደግሞ መመላለስ የሚጠበቅብህ ነገር ነው። በጣም ይሄ ደስ የሚል ነገር ነው። ልጅነት ማግኘት አስበዋል። ያ የጨለማ ጊዜ ማለፉ። አሁን እኛ የጨለማ ጊዜ ስንል by the way የነበርክበትን አስተሳሰብ አመለካከት ብቻ አይደለም። ከክርስቶስ መለየት ሞት ነው። ሁላችን በበደላችን ሙታን ነበርን ሲል by the way ከስጋችንና ነፍሳችን ተለይቷል ሳይሆን እኛ ከክርስቶስ ተለይተናል ማለት ነው። ከክርስቶስ ተለይተን የነበርንበት ያ የጨለማ የሙት ጊዜ ምን ብሏል? ተለያይቷል። አይተህ ከሆነ ስርዓተ ጥምቀቱ ሲፈጸምልህ የተጸለየው ጸሎት ከእግዚአብሔር ቃል ውጭ አንድም አልተጸለየም። Okay፣ ሂዱና አጥምቋቸው ከተባሉት ከዛ ትእዛዝ ጀምሮ መጽሐፈ ጥምቀት ወይም ደግሞ መጽሐፈ ክርስትና የሚባለው ወንጌሉ ተነቦ ኪዳኑ ደርሶ ስሙ ተጠርቶ በሱ ስልጣን በሱ apostolic succession ወይም ደግሞ ሐዋርያዊ ክህነት ባለው ቤተክርስቲያን ውስጥ ተወልደሃል። ከዚህ ቤተክርስቲያን ደግሞ የተወለድነው እንዴት ነው? ከጎኑ ማለት ነው። ከጎኑ ምንና ምን ፈሷል? ተሙዬ ውሃና ደማ። ከውሃው ተጠመክ ማየገቦ እንለዋለን። ከደሙ ደግሞ ቁርባንህ ላይ ታተምክ። አየህ፣ ከክርስቶስ ጎን ተገኘ ማለት ነው። ስለዚህ እንግዲህ በጣም እኔ በደስታ እንግዲህ ምን እንደምናገር አላቅም። ብዮባ ብዙ ነገር ወንድሞች ያነሳሉ። እግዚአብሔር አምላክ እውነት እኛም እናግዛለን። እኛ ታናናሾችንን ለእኛም ጸሎት አድርግ እና በርታ በርታ። ለምን አሁን ያለንበት ህይወት አሁን የገባህበት ህይወት ክርስቶስን የመምሰል ህይወት ስለሆነ ነው። እሺ ተሙዬ፣ በአንተ ክርስቶስ መመስገን አለበት። Okay፣ እናንተ ጋር ያለውን ብርሃናችሁን አይቶ ሰው እግዚአብሔርን እንዲያመሰግን አይደል ያለው። ስለዚህ በአንተ ክርስቶስ መመስገን መቻል አለበት። በአንተ ህይወት ሰው መመለስ መቻል አለበት። ሌሎች ይጠፉት። Okay፣ ለእነሱ ምን መሆን አለብን? ብርሃን መሆን አለብን። ስለዚህ initial salvation ህን አግኝተሃል። ያንን ደግሞ ይዘህ ምን ታደርጋለህ? ታጸነዋለህ፣ ታስቀጥለዋለህ። ድል መንሳት ይጠበቅብሃል። Okay፣ ድል መንሳት ለምን more ወደ ክርስቶስ በቀረብክ ቁጥር ወደ አንተ ደግሞ ጥንተ ጠላታችን ዲያብሎስ ይቀርባል። ምን ሊያደርግህ? ሊጥልህ by any means ማለት ነው። እሺ፣ እና ሁሌም ጌታ አለ አብሮን። ጌታ ደግሞ ያግዝ። እግዚአብሔር ያክብርልን። ቀጥሎ ይቅርታ በጣም ስላቆየው በጣም ደስ ብሎኛል። እግዚአብሔር በቤቱ ያጽና። ተሙዬ።
አሚን አሚን። ናትሻ ቃሎት ያሰማልን፣ እግዚአብሔር ይስጥልን። በጣም እናመሰግናለን። ዮሐዴ በቀጣይ አያይዘህ እንድትናገርበት እንግዲህ በቅዱስ ሚስጥር ሰው ወደ አካሉ ይጨመራል። ወደ አካሉ ከተጨመረ በኋላ ምን ማድረግ አለ? ዮሐዴ ይሰማል? ቀይ አብርቶብሃል አለ ዮሐዴ? ዮሐድ።
ኢዮብ የቀይ ያበራበት።
እስቲ መተና። እሺ፣ ያው ወንድሞቻችን ጋዲም ናትሻም እንዳሉ ጥምቀት ወደ አካሉ የምንጨመርበት ነው። ከክርስቶስ ጋር አንድ የምንሆንበት ነው። ዳግም ልጅነት የምናገኝበት ነው። ይህንን ጥምቀት ሰዎች የግዴታ ማግኘት አለባቸው ክርስቲያን ለመባል። ለምሳሌ የማቴዎስ ወንጌል ምዕራፍ 28 ላይ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸዋል። እያጠመቃችሁ ደቀ መዛሙርቴ አድርጓቸው። ስለዚህ እያጠመቁ ነው ደቀ መዛሙርት የሚያደርጉት። ደቀ መዝሙር ማለት የጌታ ማለት ነው። ደቀ መዝሙሬ ሊሆን አይገባም ይልና የኔ ሊሆን አይገባም ይላል። ደቀ መዝሙር ማለት የኔ ማለት ነው እና የጌታ እንደመሆን ነው። ስለዚህ የጌታ የምንሆነው በጥምቀት ነው። ምን ማለት ነው? አምነን ስንጠመቅ፣ አምኖ ሲጠመቅ የጌታ ይሆናል። የጌታ እስከሆነ በኋላ ምን ያስፈልገዋል? ይሄ በጣም መሰረታዊ ጉዳይ፣ ሁላችን መዘንጋት የሌለብን በህይወት የሚገለጥ ክርስትና ያስፈልጋል፣ የሚኖር ማለት ነው። ልክ ሰው አምኖ ተጠምቆ ቅዱስ ቁርባን ተቀብሎ አያበቃም፣ ህይወቱ ይቀጥላል። ከዛን በኃጢአት መውደቅ አለ፣ ደግሞ ጽድቅ የሆኑ ስራዎችን መስራት አለ፣ ብዙ ነገሮች አሉ። በእነኚህ መካከል ያ ሰው እንዴት ነው ክርስትናውን እያዳበረ እምነቱን እያዳበረ የሚሄደው? እምነት እየጨመረ የሚሄደው እንዴት ነው? እንዴት ነው በእምነቱ እየጠነከረ የሚሄደው? ይሄ መሰረታዊ የክርስትና ትምህርት ነው፣ ድህነት ነው። ለዚህ ነው እኛ ድነናል፣ እየዳን ነው፣ እንድናለን የሚለውን የመጽሐፍ ቅዱስ ትምህርት በሰፊው ሰዎች ያገኙት ዘንድ ሁልጊዜ የምንነጋገርበት ወይም ርዕስ አድርገን የምናወራው። ብዙ ሰው ድነሃል የሚለው ላይ ይቆማል። ውሻውን የማውራት ሲጀምር ነው የሚገርመው፣ አብሮኝ ነው የሚያወራው። ለማንኛውም ዮሐንስ እስኪገባ ነው ድነሃል የሚለው ላይ ይቆማሉ። ከዛ በቃ ድህነትን አታጣም ብሎ ደግሞ ይዘጉታል። ከዛ በኋላ ያለውን እንቅስቃሴውን ያ ሰው በቃ ድኛለሁ ድነቴን አላጣም በሚል ኑሮ ምን ያደርገዋል ማለት ነው? የዘፈቀደ ኑሮ ይኖራል። በስህተት አንዳንድ ሰው ደግሞ ድነሃል የሚለውን እንደው ሊከብደው ይችላል። ምክንያቱም ወደፊት እኮ እንደዚህ እንደዚህ ያለ የሚለውን እያሰበ፣ ሁለቱም ስህተት ነው፣ ስህተት ነው። መጽሐፍ ቅዱስን ካለመረዳት ነው። ድነናል፣ በደንብ አንደበታችን ሞልተን እንናገራለን።
ድነናል። አዎ፣ ግን ክርስትና ድህነት ኃላፊ ጊዜ ብቻ አይደለም፣ የሚኖርበት ብቻ አይደለም፣ መጪ ጊዜም ነው። ለዛ ነው እስከ መጨረሻ የጸና እርሱ ድኗል አይደለም የሚለው፣ ይድናል፣ ወደፊት ማለት ነው። ይድናል። ደግሞ ኤፌሶን ምዕራፍ 2 ላይ በጸጋው ድናችኋል፣ ይህ ከስራ አይደለም ማንም እንዳይመካ ይላል። ስለዚህ ድኛለሁ ይባላል ማለት ነው። እሺ ድኛለሁን አይተናል፣ እድናለሁን አይተናል። ከዛን እየዳንኩ ነው ማለት ደግሞ እንችላለን። እንዴት ሲባል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን ወይም እየዳንን ላለን ግን የእግዚአብሔር ኃይል ነው ብሎ ይናገራል። ስለዚህ ድኛለሁ፣ እየዳንኩ ነው፣ እድናለሁ የሚለው መሰረታዊ ትምህርት ነው። በሚስጥራት እንድናለን። ድህነትን በመፈጸም ደግሞ እየዳንን እንቀጥላለን። በጌታ ፍርድ ሰዓት ደግሞ እንድናለን። ድህነትን ተስፋ አድርጎም ስለሰጠን ማለት ነው። ይህንን በደንብ ሰው አስተውሎ ሊያየው ይገባል። በጣም መሰረታዊ የሆነውን ደግሞ የሚስጥራት ላይ ያለውን ትምህርት በደንብ በማስተዋል ነው ዝም ብሎ ከእልህ በነፃ መልኩ ቢታሰብ፣ በተለይ በሌላ እምነት ያሉ፣ ምክንያቱም ቁስ ያደርጉታል ማለት ይሄ በውሃ እንዴት እንደዚህ ይደረጋል? መንፈሳዊ ነገር ይዘነጉትና ማለት ነው። በጨርቅ እንዴት እንደዚህ ይደረግ፣ በምን እንደዚህ እንዴት ይደረጋል፣ እንደዛ እያሉ ጉዳዩን የመንፈስ ቅዱስን አሰራር በግል እሳቤ ሊወስኑት ይሞክራሉ። ያ ምንን ያመጣል ማለት ነው? እምነቱን ራሱ የግለሰብ እምነት ያደርገዋል። ከዛ ልክ ሙስሊሞች እንደሚሉት ልክ እነሱ እግዚአብሔር ልጅ አለ የሚለው ስለሚከብዳቸው አይወልድም አይወለድም የሚል ትምህርት አላቸው። ስለዚህ ልጅ የሚል ነገር ባሰቡ ቁጥር ከሚስት አብረው ያስባሉ ማለት ነው። ለዛ ነው ሚስት የሌለው ሲሆን እንዴት ልጅ ይኖረኛል የሚለው እሱ ራሱ። ስለዚህ በአይምሯቸው እነሱ አሁን ይህን ሰፍተውታል። ይህንን ነው የሚያስቡት ማለት ነው። ሌሎቹም እንደዚህ ናቸው። ሚስጥራት ላይ ያላቸው ትምህርት በቃ እንዴት በውሃ ይላሉ። በቃ እግዚአብሔር መረጠው። ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድናል አለ ጴጥሮስ። ያድነናል ነው ያድነናል አለ። በቃ ጴጥሮስ ያለው የመንፈስ ቅዱስ ትምህርት ነው። ይህም ውሃ ማለት ጥምቀት ምሳሌ ሆኖ አሁን ያድናል ሲል እንዴት ጴጥሮስ ውሃው ልንል አንችልም። ጴጥሮስ በመንፈስ ቅዱስ ነው የተናገረው። ልንቀበለው ግድ ነው። ለእኔ ከበደኝ ማለት የጴጥሮስ ትምህርት ተሳስቷል ማለት አይደለም። እኔ ነኝ ያልገባኝ ማለት ነው። ስለዚህ እኔ ወደዛ መረዳት መሄድ አለብኝ፣ ወደዛ መረዳት ለመሄድ መሞከር አለብኝ ማለት ነው። እና ይሄን ለማለት ነው። ውሻው ራሱ አላስወራልኝ።
አልሰጠውም እንደ ኢዮባ ቅድም የላኩትን ለውሻው ብዬ።
አረ ሮስት እዚህ ትጠላለህ ወንድም እየጮኸ ነው አንድ በለው አለችኝ።
በስመ አብ።
እንግዲህ እቺ ልጅ ግን እንዴት መዛመድ እንዳለባት ታውቃለች ማለት ነው። እሺ ለማንኛውም ሞኬ እንኳን ደህና መጣ። ሞኬ።
ኢዮባ እንዴት ናችሁ? ታሙ በድጋሚ እንኳን ደስ አለ bro። ደህና ናችሁ? ናት አንትሽ ዮኒ አለም
ሞኬም ያው ዛሬ በገና ቤቷን አስመርቃለች።
አሁን ደክሞኝ ገደም ብያለሁ።
ሁሉም ሰው ዛሬ ወደ መጋደሙ ነው እና ቃሎት ያሰማልን እዮባዬ። ሁላችሁም ኔትወርክ ትንሽ ዮሐዲን አስቸግሯታል። ለዛ ነው የሌለው። ተሙ ቢተነፈስስ እዮቤ? መልካም አያስተነፍሱም።
ዛሬማ በጣም ነው ብዙ ማወራው፣ ብዙ ነው ማወራው። በጣም ማውራት ፈልጋለሁ፣ ግን ምን እንደማወራ ነው የጠፋብኝ። ውስጤ ብዙ ብዙ አውራ አውራ ይለኛል።
እንፈልገዋለን።
በጣምም የሆነ ደስም ይለኛል። ግን እዮብዬ ከፈቀድክ በጣም የምንወደውን ያንን መዝሙር አንድ መዝሙር ከጋበዝን በኋላ፣ ሁላችንንም እንትን ካለ በኋላ ቀጥታ የ2016 መጨረሻ የ2017 ደግሞ ምርጡ ስጦታዬ ምን እንደሆነ አወራለሁ። እሱን አወራለሁ። ድንቅ የሆነችዋ ኦርቶዶክስ ተዋሕዶ ለእኔ ሰጥታኛለች። በቃ አለቀ። የአዲስ ዓመት ስጦታ እስከ መጨረሻ ድረስ አብራኝ የምትቀጥል አንድ ስጦታ ሰጥታኛለች። ከመዝሙሩ በኋላ ቀጥታ ወደምናገርበት ሄዳለሁ።
የትኛው መዝሙር ነው ተሜ?
ወደ ንግግር እሄዳለሁ። በጣም ከሁሉ አስበልጬ ላመሰግነው የሚገባኝ የድንግል ማርያም ልጅን ልዑል የሆነውን ክርስቶስ ኢየሱስን ነው የማመሰግነው። ወደዚች ድንቅ ወደሆነ ዘላለማዊ ሕይወት ውስጥ ስለተቀላቀልኩኝ። ድሮ ይመስለኝ ነበረና ሁሉም ሃይማኖት አንድ ዘፈን ልበለው አዝማች የሆነ ባለጭራ ሊዘፍነው የሚችለው መዝሙር አለ ድሮ የተዘመረ በፕሮቴስታንት ቤትና ያ መዝሙር ምንድን ነው የሚለው? ይጠፋብኛል እሱ መዝሙር ራሱ አሁን አሁን፣ ድሮ ከአፌ አይጠፋም ነበር። ሃይማኖት ራሱ ገዳይ ነው፣ አየነው በሩቅም በቅርብም ምክንያት ሰበብ ምናምን የለም። ሃይማኖት ገዳይ ነው፣ በቃ ኢየሱስን ብቻ ተከተሉ፣ በየትኛውም ሃይማኖት ትድናላችሁ የሚባል ምናምን አስተሳሰብ አለ በመዝሙሩና አሁን ላይ ቆሜ ሳስበው ኦርቶዶክስ ካልተኮነ ማንም ሰው አይድንም እና ኦርቶዶክስ ተዋህዶዋን መሆን አምኖ መጠመቅ መቻል ስላለበት እና እኔ ደግሞ ወደዚህ አካል ለመጨመር ሐዋርያዊ ቅብብሎሽ ያለባት እውነተኛ የሆነች ከሐዋርያት ጀምሮ ወዳለችዋ እንድመጣ ያደረገኝ የልዑል አምላክ ልጅ እሱ ይባረክ እና እሱ እኔን ወደ መንግስቱ ቀላቅሎኛል። ቀጥሎ ግን በጣም ላመሰግን የሚገባኝ ሰዎች አሉ። ከሁሉም በላይ አንቲሽን ነው በጣም አመሰግነው። አንቲሽ እዚህ live ላይ ሲያወራ አሰሙትም፣ የምር ማለት ነው እና live ላይ ሲያወራ አሰሙትም፣ ግን የጀርባ አጥንት ነው። በቃ በጣም ነው የሚደውልልኝ ከድሮም ጀምሮ፣ ምን ላይ ደረስክ፣ የንስሐ አባትህን አገኘሃቸው ወይ፣ እንዴት ነው እያለ በጣም ዋጋ የሚከፍል ልጅ ነው አንቲሽ። Live ላይ ሲያወራ አንሰማውም፣ ሲያስተምር debate ሲያደርግ አንሰማውም፣ ግን በደንብ ዋጋ የሚከፍል ልጅ ነው። አንቲሽ በጣም ነው የማመሰግነው። ቀጥሎ እነ አክዬ፣ እዮባ፣ ወጣቶች ሁሉ አሁን ላይ ትላንትና የተገኙ እነ ልደተ ቃል፣ እነ መዝሙር ያለ ሌሎችም ወንድሞች በዚህ platform ላይ ያሉ ሰዎችን ሁሉንም አመሰግናለሁ። አኬን አንድ ጥያቄ ጠይቄው ነበረ። በአንድ ጥያቄ ነው መልስ የመለሰው እና ከዛ በኋላ በውስጥ አንዳንድ ነገሮችን ከወንድሞች ጋር አወራለው። እዚህም ካለው ከተለያዩ የደብር አገልጋዮች ጋር ከነሱ ጋር አብሬ አወራ ነበር እና ደብረ ዘይት ላይ መልስ አግኝቻለሁ። ጥያቄ የለብኝም በተዋህዶዋ ላይ እና መልስ ያገኘሁት ግን መች ነው? ዛሬ ነው። እስከ ዛሬ ድረስ አወራ ነበረ፣ እናገር ነበረ፣ በጣም እወያይ ነበረ። ግን መልስ ያገኘው ዛሬ ነው። ዛሬ ዘላለማዊ ልጅ ሆኛለሁ። ከድቅድቅ ጨለማ ወደሚደነቅ ብርሃን መጥቻለሁ። እውነትህን ነው ወይ እያላችሁ የደነገጣችሁ በውስጥ እየጻፋችሁልኝ የነበራችሁ ሰዎች፣ አላምንም ይሄ ነገር ምናምን ላላችሁ ሰዎች በጠቅላላ ይህ ድምፅ ይሁናችሁ። እውነት ነው። ተጠምቄያለሁ፣ ድኛለሁ። ኦርቶዶክስ ተዋህዶዋን ዛሬ ሆኛለሁ፣ አካል ሆኜ ተጨምሬያለሁ እና ከወንድሞች ጋር አሁን ዛሬ ኢዮብን ወንድሜ ልለው አልፈራምም አላፍርም። አኬንም ወንድሜ ልለው አልፈራምም አላፍርምም እና አሁን ከወንድሞች ጋር ህብረት አድርጌያለሁ። የመንግስቱ ወራሽ ሆኛለሁ። ምን በማድረግ አሁን ድኛለሁ፣ እድናለሁ፣ ድኛለሁ፣ ድናለሁ፣ እየዳንኩ ነው በሚለው እነዚህ በሶስቱ ድህነቶች ውስጥ በመፈጸም ድህነቴን በመፈጸም ድህነትም ሂደታዊ ስለሆነ ድኜ ቀርቻለሁ ብዬ ነገ መተኛበት ሳይሆን ወንድሞች በጣም ስናወራ ነበር እና ቤት ውስጥም እግዚአብሔር ይባርካችሁ። የሚገርሙ ቅን ልብ ያላቸው ሰዎች ናቸውና በጣም ወጣቶች እንደ ወጣትነት አትዩዋቸው። ቅዱስ ቁርባንን በመውሰድ በመጾም እንዴት መዳን እንዳለብኝ ከወንድሞች ጋር አውርቻለሁ። ከነ ኢዮባ ጋር አውርቻለሁ፣ ከነ አክዬ ጋር አውርቻለሁ እና በይፋ ኦርቶዶክስ ተዋህዶ ሆኛለሁ። መች? ዛሬ ሌሊት። ግን ፍቅራቸውን ለመግለጥ ከኔ ጋር ከጎን ለመሆን ከ live ውጪ በአካል መጥተው አገር አቋርጠው መኝታ ቢመቻቸው ባይመቻቸውም ከኔ ጋር ሌሊቱ ሙሉ ዋጋ የከፈሉ ወንድሞች ናቸው።
ሁላችሁንም አመሰግናለሁ። ከወንድሜ ሲሳይ ጀምሮ ለወንድሜም ሲሳይ ድህነት ይሁንለት፣ መዳን ይሁንለት። ወደ ደስታ ምንድን ነው ካላችሁኝ፣ በይኸው በእግዚአብሔር ፊት ማለት ነው የምነግራችሁ። ስጠመቅ የነበረው ደስታ ሜሮኑን ስወስድ መንፈስ ቅዱስ ከኔ ጋር ሲገናኝ ደስ የሚል ደስታ የሆነ የሚያዝለፈልፍ አልነበረም፣ ግን ሐሴት የሚያደርግ ነገር ነበር። የሆነ የሚያንቀጠቅጥ ነገር አልነበረም፣ ግን የሆነ ደስ ይላል፣ ውስጥ የሆነ ደስ ይላል። አይጥልም፣ ግን የሚጥል ነገር የለውም። እንደሱ ነገር አልሆንኩ። እሱ ነገር ብቻ ነው ያልደረሰብኝ። የሚጥል የሚያዝለፈልፍ ነገር አልደረሰብኝም። እና የሚጥልና የሚያዝለፈልፍ መንፈስ ቅዱስ አለመኖሩን በደንብ በአካል ተረድቼና ተምሬ ነው የመጣሁት። ግን የሆነ ደስ የሚል ነገር አለ። በጣም ደስ የሚል ኦርቶዶክስ ሆኛለሁ። ከዚህ በኋላ ይህንን ትልቅ የሆነውን የጨለማ መንግስትን ከሚያፈርሱ ወንድሞች መካከል አንዱ ሆኜ እመጣለሁ። እማራለሁ። ተምሬ በደንብ እገለጣለሁ። ተምሬም ደግሞ ከወንድሞች ጋር አብሬ እሆናለሁ። እምስተውን ደግሞ ወንድሞቼን ለመስማት ዝግጁ ነኝ። ድንቅ ወንድሞች አሉኝ ኢትዮጵያ ውስጥ አክሊል አለ፣ ዮብ አለ፣ ጋዲሳ አለ፣ አቡዬ አለ፣ ልደተ ቃል አለ፣ ሌሎችም አሉ እና ከኔ ጋር ጎን እነ ናትዬ እነ ዮዋድ ጀግና ጀግና ወንድሞች አሉ። ስማቸውን ብጠራ የሚከብዱና ከእነሱ ጋር አብሬ ሆኜ ከተማርኩ በኋላ አሁን normal ለመወያየትም ለምንም ዝግጁ አይደለሁም፣ ግን ከተማርኩኝ በኋላ አንዳንድ ነገሮች ላይ እመጣለሁ። በጣም ደስ ብሎኛል። የኔን መጠመቅ ስትጠብቁ ለነበራችሁ ሰዎች እንኳን ደስ አላችሁ። የኔን ደግሞ ወደ ጨለማው ህይወት ተመልሶ ይመጣል አላችሁ። የግብፅ ሽንኩርት ላልበላ ጥዬው መጥቻለሁ። አልዞርም አልዞርም። የሎጥ ሚስት እንደዚህ ዞራ እንደዛ ሐውልት እንደሆነችው ሁሉ ተመልሼ ወደዛ አለት ወደዛ ነገር ላለመዞር ቃል ገብቼ ከመንፈስ ቅዱስ ጋር ህብረት አድርጌ ነው እና የመጣሁት። ኦርቶዶክስ ተዋሕዶ ሆኛለሁ። እውነት እላችኋለሁ፣ የደከማችሁ ካላችሁ ቤተክርስቲያኗን እወቋት በደንብ። እኔ መጥቶ ነበርና አባቴ እነ ኢዮብ ከሄዱ በኋላ ምን አለበት ባገኘኋቸው ምናምን ብሎ ነበርና አባቴ ሲመጣ ግልጽ ስናወራ ነበር። የሚገርም ፍቅር ያለበት አባታችሁን በግልጽ ስታወሩ የምንድንበት normal ጀማሪ እንደሚባለው ተረቱን እንዳላሟላ ብዬ ነው እና ወደ እነሱ ቅረቡ፣ ወደ አባቶች ቅረቡ። ደስ የሚል ነገርን አግኝቻለሁ። ያሬድዬ ደውልልኝ ብዬ ነበር፣ ደውዬ ስልክ አላነሳልኝም። ስላገኘውን ደስ ብሎኛል። የዚህ ደስታ ተካፋይ እንድትሆን ነበር መልእክት ያስቀመጥኩልህ የነበረው እና በጣም ደስ ብሎኛል። ያንተም እጅ አለበት። አለምዬ ግን ድንቅ እህቴ ናት። ለእኔ ከጀርባዬ ብዙ ዋጋ የከፈለችልኝ አባቶችን በማገናኘት አንዳንድ ነገሮችን support በማድረግ ልወያይ ነገሮች ሲጨላልሙ የሆነ ቦታ ላይ ሊጨላልሙብኝ ሲል በርታ ተሙዬ ቀጥል፣ እዚህ ጋር ሆነ እንደዚህ አድርግ እያለች ከጎኔ የሆነች ድንቅ እህት አለችኝና አለምዬ ከነ ልጆቿ ከመጀመሪያ ልጇ ጀምሮ እስከ ትንሽ ልጇ ድረስ ዋጋ የከፈሉ ናቸው የዓለምዬ ቤተሰቦች። አለምዬ በጣም ነው የምወድሽ፣ በጣም ነው ማከብርሽ ከነ ቤተሰቦችሽ። ድንቅ ፍቅር የሆኑ ልጆች አሉሽ። አንቺ ደግሞ በጣም ፍቅር የሆንሽ ልጅ ነሽ እና በጣም ነው የምወድሽ፣ አከብራለሁ፣ አመሰግናለሁ። እዮብዬ በኋላ ላይ ማወራው ካለ እንትን እላለሁ።
እሺ፣ ቃለ ሕይወት ያሰማልን። ተሙዬ ገብረ ስላሴ የልብህን የተሰማህን ነገር ተናግረሃል። እኛም ሰምተናል። በጣም ደስ ብሎናል። አሁን የመጡ ወንድሞች አሉ። መዝሙረ ያሬድ ዲያቆን እንኳን ደህና መጣ፣ ሰላም በለንና ዮሐዴም ቅድም የተሰጠህን ነገር ትንሽ ተናገርበትና ወደ ቀጣይ ጥያቄ ወደ ተሰማው ስሜት ያኔ የመጀመሪያው ጥምቀት ስትጠመቅ የተሰማህን ስሜት በደንብ ማወቅ እንፈልጋለን እና ተምዬ አብሶ እኔ ስላልነበርኩኝ መካከላችሁ በዛ ሰዓት ስላልደረስኩኝም ይቅርታ ተምዬ እና እሷን ሰዓት ማወቅ እፈልጋለሁ ስሜቷን እና ተነግረናለህ። ዲያቆን መዝሙረ ቀጥል።
እሺ ይቅርታ ከአገልግሎት መጥቼ ትንሽ ተኝቼ ነው የተነሳሁት እና ድምፄ እንትን ሆኖባችሁ ከሆነ ይቅር በሉኝ። ሰላም ለእናንተ ይሁን። ኢዮባ፣ አንትሽዬ፣ ዲያቆን ናታኔም፣ ዮናስዬ፣ ዮሐድዬ፣ አለም፣ የዛሬው ደግሞ ሙሽራ ቤተክርስቲያን የሞሸረችህ በክርስቶስ መንግስት ህብረት ያደረክ በሰማይም በምድርም ያሉ የአንዲቷ ቤተክርስቲያን አካሎች ሁሉ የተደሰቱብህ የዘመሩት በዛሬው ዕለት ነጫጭ ለብሰው ከምኑ ግሩማን መላእክት ጋር ነጫጭ ከሚለብሱ ከቅዱሳኑ ጋር ህብረት አድርገህ በክርስቶስ ክቡር ስጋ ክቡር ደም ታትመህ ለዚህ ክብር የበቃው የዛሬ ሙሽራ ወንድማችን ተሜ ወይም በመጽሐፍ ስሙ ማናላችሁኝ? ይቅርታ በጣም።
ገብረ ስላሴ።
ገብረ ስላሴ፣ ገብረ ስላሴ፣ የስላሴ ድንቅ የሆነ ስራ፣ የስላሴ ድንቅ የሆነ ግብር ማለት ነውና ለዚህ የበቃ ወንድማችን ገብረ ስላሴ እንኳን ለዚህ ክብር አበቃ። እንኳን እግዚአብሔር ይህን ቀን ፈቀደልህ። እንኳን ይህን ቀን እግዚአብሔር በእድሜ ላይ ጨመረልህ። ወደ እግዚአብሔር ሳትሄድ በስጋ ሳትለይ በምድር ሳለ እግዚአብሔር እድሜና ጊዜን ሰጥቶ፣ ምክንያቱም በጣም ብዙ ሰው በዚህ ሰዓት ሄዷል። የምታውቃቸው ብዙ ሰዎች ሄደዋል። በዚህ ሰዓት እንኳን ስንት አሉ ማናቃቸው በስጋ የሚለዩ የሚሞቱ፣ ንስሐ በገባው እግዚአብሔርን ባወክ ብሎ የሚቆጩ፣ በተለይ አልጋ ላይ ሆኖ በአሁኑ ሰዓት እየማቀቁ ያሉ፣ ምን ነው ወጣት ሆኜ ጤነኛ እያለሁ እግዚአብሔርን ባገለገልኩ ባወቅኩ እያሉ የሚያለቅሱ በየሆስፒታሉ አሉ፣ በየጸበል ቤቱ አሉ። በነፍስና በስጋ መለየት ጫፍ ላይ ሆነው እግዚአብሔርን የሚጠይቁ፣ እድሜ ስጠኝና ላገልግልህ፣ ከዚህ አልጋ ላይ ብቻ አስነሳኝ፣ እድሜና ጤናና መልስልኝ እንጂ ንስሐ ገብቼ እመለሳለሁ የሚሉ፣ ያለፈው ዘመን ለማስተካከል በጣም የሚጥሩ ግን ደግሞ ያልቻሉ ብዙ አሉ። አንተ ደግሞ ችለሃል። አንተ ደግሞ እግዚአብሔር ጊዜና እድሜ ጤና ሰጥተውሃል እና ያን ጊዜ ተጠቅመህ እንደዚህ ደስ እንዲለን ስላረከን በእውነት እግዚአብሔርን እናመሰግናለን። እግዚአብሔርን ስላንተ እናከብራለን። እግዚአብሔር ይመስገን። እነ ኢዮብዬ እንኳን ደስ አላችሁ። የእናንተ ድካም ነው። እነ ዮሐድዬ፣ እነ አኬ፣ እነ አንትሽ፣ እነ ዲያቆን ናታኒም፣ ዲያቆን መኳንንት፣ ሁላችሁም ወንድሞቻችን እንኳን ደስ አላችሁ። በሌት ተቀን የምትለፉት ልፋት በቃ እንደዚህ ነው ፍሬ የሚያፈራው እና አስተምሩን፣ ታግሳችሁ አስተምሩን የምለው ሁሌም ለዛ ነው። የእናንተ ማስተማር እኔንም እኛ የምንማረው ሁላችንም ይለውጠናል፣ ያስተምረናል፣ ያበረታናል እና እለት ዕለት አስተምሩን። እንኳን ደስ አላችሁ። እናንተም ዛሬ ደሞዛችሁ ተከፍሏችኋል ማለት ነው። አንድ ነው ለእናንተ ዛሬ ማለት ነው። እንግዲህ የኢትዮጵያ አንድ ነው። ደሞዝ ተከፋይ ናችሁ። ደሞዛችሁም ያው ተምዬ ነው። በቃ ሰው ነው፣ ነፍስም ማዳን ነው እና እንኳን ደስ አላችሁ። እግዚአብሔር ጸጋችሁን ያብዛላችሁ፣ በሞገስ በጤና በበረከት ይጠብቃችሁ፣ የልባችሁ መሻቱ ሊፈጽምላችሁ፣ ሁሌም በደስታ ፍቅር፣ ሰላም በቤታችሁ በሕይወታችሁ ይሁን። እግዚአብሔር ከክፉ ነገሩ ሊጠብቃችሁ፣ የሚጠላችሁ የሚያሳድዳችሁ ክፉ መንፈስ፣ ይሄ የማይደሰተው የአጋንንት መንፈስ ሁሉ ሺህ በዙሪያችሁ በቀኝ በግራችሁ ይውደቅላችሁ። አዲሱ ዓመት ደግሞ የሰላም የፍቅር የበረከት ያርግላችሁ። ልጆች ያሏችሁ እንደነ አንት ሺህ ቤተሰቦቻችሁ ልጆቻችሁን ሁሉ እግዚአብሔር በጸጋ በበረከት በሞገስ ከፍ ያድርግልህ። እግዚአብሔር በቤት በበረከት ይሙላ እና በጣም በጣም ደስ ብሎኛል ተሙዬ፣ እግዚአብሔር ይመስገን። አንተም በርታ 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 በርታ። እንግዲህ ከዚህ በኋላ መበርታት ነው በቃ። እኛ እንግዲህ ምንም ሁሌም አድናቆት የለም መቼም ሁሌም በቃ ይኸው ተሜ ተመለሰ፣ ይኸው ተሜ እንዲሆነ፣ ይኸው ተሜ አንልም። ምክንያቱም እሱ አይደለም አላማው። ሌላው ሊያደርገው ይችላል፣ ለፕሮፓጋንዳ ለማስታወቂያ ሊጠቀምበት ይችላል። እኛ ግን በማስታወቂያ የምንሰራው ክርስትና የለም። በማስታወቂያ የምናመጣው ሰውም የለም። በእውነት ተናግረን እናመጣለን። በብልጭልጭ ነገር በማታለል የምናመጣው ክርስቲያንም የለም። በቃ እውነተኛው ሰላም እውነተኛ ነው። እውነተኛው መመለስ እውነተኛ ነው። ስለዚህ በርታ፣ ከወንድሞች ጋር ህብረትን ቀጥል፣ አብዝተህ ጸልይ፣ አብዝተህ ቁጭ ብለህ ተማር፣ አብዝተህ በትህትና በትዕግስት። በተለይ ኦርቶዶክሳዊነት ትዕግስት ነው። ኦርቶዶክሳዊ ትህትና ነው። እንደምታየው ከኔ እዚህ ያሉት ሁሉ ይሻላሉ። ይሄ የእውነት ነው፣ ከልብ ነው፣ ማስመሰል አይደለም። የእኔ መምህራን፣ የኔ አስተማሪዎች፣ የኔ መካሪዎች ናቸው፣ ታላላቅ ወንድሞቼ ናቸው። እንዲያው በሀዘን ምክንያት ተገናኘን እንጂ በደስታ ደግሞ ሳገኛቸው እግራቸውን አጥቤ በረከት የማገኝባቸው በጣም ድንቅ ወንድሞቼ ናቸው እዚህ ያሉት። ልጆች ሊመስሉ ይችላሉ፣ ግን ደግሞ በጣም ጸጋ መንፈስ ቅዱስ የበዛላቸው ናቸው እና ትህትና ነው። በቃ የቤተ ክርስቲያናችን ትልቋ መሰረቷ ኢየሱስ ክርስቶስ ነው፣ ደጉና ትሁቱ አምላካችን። ትህትና ነው እና ትህትና ገንዘብ አድርግ፣ ፍቅርን ገንዘብ አድርግ፣ መጸለይን፣ መጾምን፣ መስገድን፣ የንስሐ ህይወትን፣ የቅዱስ ቁርባን ህይወትን እነዚህን ገንዘብ አድርግ። ተሜ አደራ አደራ። ዛሬ ተደናንቀን እግዚአብሔርን አመስግነን ተደስተን ልናይ እንችላለን። ህይወቱ ግን የሚቀጥል ነው። የመጣበት ህይወት የሰማዕትነት ህይወት ነው። በጣም ብዙ ቅዱሳን ተመችቷቸው አይደል የሞቱት? በዚች ቤተክርስቲያን ውስጥ ተገለው፣ ተርበው፣ ተጠምተው፣ ተደብድበው፣ ተገፍትረው፣ ተገፈው፣ ቆዳቸው ላይ ቆዳቸውን ገፈው፣ ቆዳቸው ላይ ጨው እየነሰነሱ፣ አንበሳ መሀል እየጣሉ እያበሏቸው እኒህ ሁሉ መከራ የተቀበሉባት ናት። አባቶቻችን ሰማዕትነት ሲቀበሉ ሌሎች አባቶች ሰማዕትነት እንዳያመልጠን ብለው እየሮጡ ወደ እሳት የሚገቡባት ናት። የተደላደለ ነገር የላትም። ተምዬ ሁሌም እናገራለሁ ለምትመጡ ሰዎች የምንሰጣችሁ መኪና፣ የምንሰጣችሁ ብር የሚሰበስብላችሁ ነገር የለም። ምክንያቱም ከስጋዊ ነገር ጋር የተገናኘ ክርስትና የለንም እኛ። በቃ የምንሰጣችሁ ጾም ነው፣ ጸሎት ነው፣ የምንሰጣችሁ መስቀል ነው። ስለዚህ አብራችሁን አገልግሉ። በቃ ማገልገል ነው። አብራችሁን ጹሙ፣ ጸልዩ። እንግዲህ እንደለመድክበት የኖርክበት የነበረው አይነት ህይወት አይቀጥልም። አሁን እዚህ ቤት ለየት ያለች ቤት ናት። ክርስቶስ በደሙ የመሰረታት። ጫማን አውልቀህ ከመግባት ትጀምራለህ። እንግዲህ ጫማ እንደፈለክ መልበስም አትችልም። በቃ ሁሉ ነገር ጥንቅቅ ያለች ቤተክርስቲያን ናት። ፈተና አለ፣ አዎ አለ። በውስጥ አይሁዶች እንደ አይሁድ የሆኑ እንደ ይሁዳ የሆኑ አሉ። በውስጥ የሚያታልሉ የሚያጨረብሩ አሉ። ምንም ምንም ይሄ አዲስ አይደለም። ግንስ በቃ ጌታ እንደነገረን ነው። ጽኑ፣ በርቱ። የኔ መሆናችሁ ታዲያ በምን ይታወቃል? ጌታ በመልካም ቀን ሁሉም ጻድቅ ነው አለ እኮ ጌታ። የሚገርም ትምህርት እኮ ነው የነገረን። ትክክለኛ ክርስቲያን በፈተና የሚጸና ነው። በብዙ መከራ ወደ እግዚአብሔር መንግስት ልንገባ ያስፈልገናል ብለው ሐዋርያቱ እንደሰበኩ ወደ ብዙ መከራ ነው የመጣው ተምዬ እና እግዚአብሔር ይመስገን። አረዘምኩ፣ ይቅር በሉኝ። በጣም ደስ ስላለኝ ነው፣ ከእንቅልፌ መንቃቴ ስለሆነ አይኔን በደስታ ስለገለጽኩኝ ነው። ተምዬ ትንሽ busy ሆኜ ነው ስልክ ያላነሳሁልህ፣ በጣም ይቅር በለኝ። ይህ ሰሞን ትንሽ busy ሆንኩኝ እና ለዛ ነው። ግን ያው ቀለል እያለኝ ይመጣል። አሁን ስራውም እየበዛብኝ ስለሆነ ነው። አወራሃለሁ ወንድም አለም። ለአንተም ለልጆችም ለባለቤትም ሁሉ ሰላም እግዚአብሔር የአብ የወልድ የመንፈስ ቅዱስ ጸጋ በረከት፣ ሰላም፣ እውነተኛው የክርስቶስ ፍቅር፣ ክርስቶስን በልተዋል ጠጥተዋል። አሁን አንተና ያ የክርስቶስ ክቡር ስጋ ክቡር ደም ደግሞ ሰላም የሚሰጥ፣ የሚያረጋጋ፣ ትሁት የሚያደርግ፣ ጥበብ ሚስጥር ማስተዋልን የሚገልጥ፣ ከስጋም ከነፍስም በሽታ የሚፈውስ መድኃኒት ነውና እግዚአብሔር ፍጻሜን ያሳምርልህ። የኔንም የእናንተንም የሁላችንን ፍጻሜ ያሳምር። ወንድሞቼ ጸጋ ይብዛላችሁ። ሁሌም አስተምሩን፣ ሁሌም ምከሩን። እንኳን ደስ አላችሁ እናንተ ለማለት እፈልጋለሁ። 1000 እግዚአብሔር ይስጥልኝ። አመሰግናለሁ በጣም።
እንኳን አብሮ ደስ አለን ዲያቆን፣ ቃሉ ያሰማልን፣ መንግስተ ሰማያትን ያወርስልን። ሁላችንም ነው የተደሰትነው። ሁላችንም ነው ደግሞ በዛሬው ቀን ከተሙ ብዙ ነገር የምንማረውና መማራችንንም እንቀጥላለን ብዬ አስባለሁ። ዮሐዴ ይመችሃል ወይንስ ወደ ሌላ ወንድሞች ልለፍ? Mic ይመችሃል ዮሐድ? እሺ መኩ አውርተሃል አይደለ? ዲያቆን መኩ?
ያሬድ እቺ ልበለው አንትሽዬ ያሬድዬ፣ እኔ ያው አዲስ ሙሽራ እኮ፣ አዎ፣ አዲስ ሙሽራ ስለማላጨናንቅ ያው ለዛ ነው ዝም ያልኩት እንጂ ደጋግሜ ደውል ነበር።
ይቻላል።
እውነት ነው፣ እውነት ነው። እንዲያውም ሙሽራ እኮ እንዲያውም አንተ ጥሩ ሰው ነህ። እኛንን ማስታወስ ማገዝ የነበረብንና ገብቶኛል። ግን ወደ አንተ አዙሬ ነው እንትኑን መልሴን። አሁን ስለ አንተ ነው ማውራት ያለብን፣ ስለ አንተ እና አንተን ነው ከበን እግዚአብሔርን ማመስገን አለብን። እና አንተ ደግሞ ሙሽራ ዛሬ ለዛው ደግሞ ሰማያዊ ሙሽራ፣ ሰማያዊ ሙሽራ፣ ምድራዊ ሙሽራማ ሞልቷል። ሰማያዊ ሙሽራ፣ ሰማያዊ ሙሽራ የሚሆኑ ጥቂቶች ስለሆኑ፣ በጠባቧ መንገድ የሚሄዱ ጥቂቶች ስለሆኑ ሰማያዊ ሙሽራ ነህ እና በእውነት እግዚአብሔር ይመስገን እና እግዚአብሔር ይስጥልን።
አይ በደንብ ትቀኙት የለ እንዴ? ታመሰጥሩታላችሁ እኮ እባካችሁ። ዲያቆን መኩ ወይንም ኦርቶ ክርስቶስ አቡሻ እናንተ ቀጥ ይቅርታ፣ ዮሐዴ አሁን ቀይ ስለተመለሰለት ዮሐዴ ቀጥል አንተ።
Okay፣ አሁን ነው ኔትወርክ ትንሽ የመጣውና ምን እንዳላችሁ በእርግጥ አልሰማሁም። አሁን ገና ነው የሰማኋችሁ። የቀደም I think ተሙ እንኳን ደህና መጣ እንኳን ተወለድክ ብያለሁ እና እዚህ ያላችሁ ወንድሞች ደግሞ ሰላም ያላልኳችሁ እንኳን ደህና መጣችሁ ወደ guest ኡ፣ ተሜ ወደ ህብረቱ፣ እዚህ ያላችሁ ደግሞ ወደ guest ኡ እንኳን ደህና መጣችሁ ብያለሁ። Okay፣ ይሰማል ደግሞ ቀያል የሚገርም ይሰማል።
አዎ ይሰማል ድምፁ። ቀጥል ቀጥል ቀጥል፣ ይሰማል ከሰማኝ ድምፅ።
እሺ አይ ይሰማል። እንግዲህ ካቋረጠኝም እታች ሆኜ ጨርሰዋለሁ። ለማንኛውም ጥምቀት ማለት ቀላል ነገር አይደለም። በነገራችን ላይ ጥምቀት ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠው ታላቅ ምስጢር እና የሰው ልጅ ደግሞ ይህንን ታላቅ ምስጢር ሳይካፈል ደግሞ ድህነትን ማግኘት እንደማይችል እና ደግሞ ሕይወትም ሊኖረው እንደማይችል በራሱ ጌታ ነው የተናገረው። ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት ሊያይ እንኳን ሊገባ ይቀርና ለማየት እንኳን ያልታደለ እንደሆነ ሊያይም እንኳን እንደማይችል ጌታ በግልጽ ነው የተናገረው። So ዳግም የተወለደ ግን ከዚህ ምስጢር ዳግም የመንፈስ ቅዱስን ልጅነት ያገኘ ሰው ግን ሐዋርያው ቅዱስ ጳውሎስ እንደሚለው ለቅዱሳን ለመላእክት እንኳን መጻተኛና እንግዳ አይሆንም። ኤፌሶን መልእክቱ ምዕራፍ 2 ላይ ከእንግዲህ ወዲህ አለ ያንን መንፈስ ከተቀበልክ በኋላ ልጅነትን ካገኘ በኋላ ለቅዱሳንም ለመላእክትም መጻተኞችም እንግዶችም አይደላችሁም ይልና ግን የዚያ አካል ህብረት ናችሁ ይላል። ስለዚህ ይህን ታላቅ ምስጢር ከመላእክት ጋርም ከቅዱሳን ጋር okay ወደ ክርስቶስ ራሳቸው ወደ ሆኑት ወደ ቅዱሳን ማህበር ወደዛ መጨመር ነው፣ ወደ ክርስቶስ መንግስት። እንደውም ቅዱስ ዮሐንስ አፈወርቅ የጥምቀት ጸጋዎችን ሲገልጽ ወደ 10 የሚያክሉ ጸጋዎችን ታሰጣለች ጥምቀት፣ 10 የሚያክሉ ጸጋዎችን። ከነዛ መካከል አንዱ ምን ይላል? የቤተ ክርስቲያን ወይም ደግሞ የክርስቶስ መንግስት ዜግነት ማግኘት ይላል። የክርስቶስ ዜግነት ወይም ደግሞ የክርስቶስ ከተማ ወይም የክርስቶስ መንግስት የሆነችው ቤተክርስቲያን ዜግነትን ማግኘት ነው ይላል። የቤተ ክርስቲያን ዜግነትን ታገኛል። እዚህ የቤተ ክርስቲያን ዜጋ ከሆንክ ደግሞ አስቀድሞ በኃጢአትና በበደል okay በዲያብሎስ ስር ስለነበርክ ምን ይላል? Okay ታዝን፣ ታለቅስ፣ ትተክዝ ነበር። አሁን ግን ልጅ ስለሆንክ ደስ ይላል፣ ሐሴት ታደርጋለህ፣ okay ፍትህም ታገኛለህ ብሎ ክርስቶስ ይናገራል። ቅዱስ ዮሐንስ አፈወርቅ ይናገራል። ይቀጥልና ልጅ ነህ፣ ልጅም ብቻ አይደለም ወራሽ ነህ፣ ወራሽም ብቻ አይደለም የክርስቶስ okay ባለጋራ ነህ፣ የክርስቶስ ብቻ አይደለም የመንፈስ ቅዱስ ማደሪያ ነህ እያለ ወደ 10 የሚያክሉ ጸጋዎችን ይናገራል። ሰው ጥምቀትን ሲመለከት ኃጢአትን ይቅር ወይም ደግሞ ከኃጢአት መንጻትን ብቻ ይመለከታል ብሎ ነው ቅዱስ ዮሐንስ አፈወርቅ የሚያብራራው። የኃጢአት ይቅርታ of course እናገኛለን። ኬራኔስም እንደሚናገረው fragment 34 ላይ ማለት ነው፣ Lost Fragments of Herennius ቁጥር 34 ላይ ምን ብሎ ይናገራል? ጥምቀት ማለት የሁለተኛ ነገሥት ምዕራፍ 5 ያለውን የንዕማንን ታሪክ ያነሳና ንዕማን አስቀድሞ በምን ነበረ? በአሕዛብ ወገን ወይም ደግሞ ከአሕዛብ ወገን የመጣ ነው። ወደ እግዚአብሔር ሰው ወደ ኤልሳ ይመጣና ኤልሳ ምን ይለዋል? Okay በለምጽ የነደደ ነው። ለምጽ የተመታ ሰው ነበረ ንዕማን ማለት ነው። የእግዚአብሔር ሰው ኤልሳ ምን ይለዋል? ሂድና በዮርዳኖስ ወንዝ ተጠመቅ ይለዋል። ከዮርዳኖስ ወንዝ ተጠመቅ። ልክ ዮርዳኖስ ወንዝ ተጠመቅ ሲለው ንዕማን ምንድን ነው ያሰበው? አሕዛብ አይደለ? Okay ውሃ እንዴት ነው የሚያስበው? ዓለማዊ አስተሳሰብ ነው የሚያስበው። ሰው መንፈሳዊ እምነት ወይም ደግሞ በክርስቶስና በእግዚአብሔር እምነቱ ያልጠነከረና ደካማ ሲሆን እንደ ንዕማን ምን ብሎ ይናገራል? Okay ምን ብሎ ይናገራል? ውሃ ማለት H2O ነው። H2O ደግሞ እንዴት ነው ሰውን ዳግም ሊወልድ ይችላል የሚችለው የሚል ፍልስፍና ውስጥ ይገባል።
ንዕማንም በእምነቱ በጣም ደካማና ጎዶሎ ስለነበረ ምን አለ? ዮርዳኖስ ሄደህ ተጠመቅና ከለምጽ ትድናለህ ሲለው ትቀልዳለን። ዮርዳኖስ እችን ማታክል ወንዝ ውስጥ ገብቼ እንዴት ለምጽ ሊራገፍ ሊጠፋ የሚችለው? Okay፣ ሀባናና ፋርፋ የሚባሉ ትላልቅ ወንዞች አሉ እኛ ጋር ትላልቅ ወንዞች አሉ። ስለዚህ እዚህ ድረስ መድከም አይጠበቅብኝም ነበር እኮ። የእግዚአብሔር ሰው ነው ተብለህ ዳሰህ okay ጸሎት አድርገህ ትፈውሰልኛለህ ብዬ እንጂ ውሃ ለውሃማ ሀባናና ፋርፋ የሚባሉ ትላልቅ ወንዞች እኮ አሉ። አይ የፕሮቴስታንቲዝም ወይም ደግሞ የማያምን ሰው ጥያቄ። ከዛ ንዕማንን ይዘውት የመጡት ወደ እግዚአብሔር ሰው ንዕማንን ይዘው የመጡ ግን እሱ የእግዚአብሔር ሰው ስለሆነ የሚልህን አድርግ አሉት ይላል። የእግዚአብሔር ሰው ክርስቶስ ኢየሱስ የእግዚአብሔር ሰው ሳይሆን እሱ ራሱ እግዚአብሔር ነው የተናገረው። የእግዚአብሔር ሰው የሆነው እሱ የተናገረውን አድርግ ይሆንልሃል፣ ይፈጸምልሃል ብለው መከሩት። ለፕሮቴስታንት ወንድም እህቶቻችን ግን እግዚአብሔር ራሱ የተናገረውን ለመቀበል ይቸገራሉ። ስለዚህ እግዚአብሔር ሰው ነውና እሱ የሚልህን አድርግ አሉት። እሱም እንደተባለው እሺ ብሎ ዮርዳኖስ ወንዝ ገባ። በሚገርማችሁ ሁኔታ ሁለተኛ ነገሥት ምዕራፍ 5 ስትመለከቱ 3 7 ጊዜ ብቅ ጥልቅ ብሎ ሲወጣ ንዕማን ቆዳው እንደ ሕፃን ልጅ ቆዳ ሆነ ይላል። እንደ ሕፃን፣ አሁን እንደ ሕፃን ልጅ ቆዳ ምን ማለት፣ ምን አይነት ልስላሴ፣ ምን አይነት ንጽህና፣ ምን አይነት ቆዳ beyond imagination። ትልቅ ነው፣ ትክክል ነው፣ ትልቅ ነው። ግን እንደ ሕፃን ልጅ ቆዳ ሆነለት ይላል። አያችሁ፣ ይህንን ሄራኔስ ይዝና እዚህ ንዕማን በለምጽ የነደደ ነው፣ በለምጽ የነደደ ነው። እኛ ደግሞ በኃጢአት ለምጽ የነደድን okay፣ ልክ እነዛ እስራኤላውያን ያ መርዛማ እባብ ሁሉንም ነድፋቸው okay እንደተመረዙት እንደተበከሉት ሁሉ በአዳምና በሔዋን በእባብ መርዝ ተነድፈን ሁላችንም በሽተኞች ለምጸኞች ሆነን ነበር። ስለዚህ ይህንን ለምጻችን የት ስንገባ ነው የሚታጠቡ? እንደ ንዕማን አዲስ ልጅነትን ንጹህ ልጅነትን የምናገኘው የት ስንገባ ምን ስናደርግ ነው? በጌታ ጥምቀት ስንጠመቅ ነው። ስለዚህ ሄራኔ ሲይዝና ልክ ንዕማን ሲጠመቅ ብቅ ጥልቅ ብሎ ሲወጣ ልክ የሕፃን ልጅ ቆዳ ይዞ እንደተነሳ አንድ ሰውም ወደ ቤተ ክርስቲያን ወይም ደግሞ ይችን የክርስቶስን ጥምቀት ሲጠመቅ ልክ እንደ ንዕማን የስጋ ብቻ ሳይሆን የነፍስም ለምጹ ተወግደው ንጹህ ሕፃን ልጅ ይሆናል። ንጹህ ሕፃን ልጅ፣ ንጹህ የእግዚአብሔር ሕፃን ልጅ ይሆናል። ኃጢአት የሌለበት፣ በደል የሌለበት፣ okay ለምጽ የሌለበት ንጹህ ሆኖ እንደ አዲስ ይፈጠራል። ለዛ ነው ብዙ ጊዜ ሐዋርያ ቅዱስ ጳውሎስ ቲቶ ምዕራፍ 3 ከቁጥር 5ም ስትመለከቱ፣ ሮሜ ምዕራፍ 6ም ስትመለከቱ okay እንደ አዲስ ልጅነት ወይም ደግሞ አሮጌ ሰዋችን ቀብረን እንደ አዲስ ተፈጥረ በአዲስ ሕይወት ለመመላለስ ተፈጠርን ብሎ ሲናገር ከቀደሙ ከአሮጌ ሰውነታችን ከአሮጌ ማንነታችን ተላቀ አዲስ ሰው የሆነው እሱ ክርስቶስን እንለብሳለን። ስለዚህ ይህንን አዲስ ሰው ስንለብስ ደግሞ ለመንግስቱ የበቃን የመንግስቱ በመንግስቱ okay መብት ያለን እንሆናለን። መብት ያለን እንሆናለን። So በዚህ መንግስት መብት ያለን ስንሆን ደግሞ ለመንግስቱ የሚመጥን ለመንግስቱ የሚገባ ህይወት ደግሞ ሊኖረን የግድ ያስፈልጋል። አሁን ቤተ መንግስት የሚኖር ሰው okay በሰፈር እና እንደ ሰፈር ሰው ወይም ደግሞ እንደ ዱርዬ ልኑር ቢል አይሆንም። እንዴት ሊሆን ይችላል? እንኳን በመንግስት okay በባንክ የሚሰራ ሰው እንደው በ body ልምጣ okay ለስራው የማይመጥን profession ኑ የማይመጥን አለባበስ እንኳን ከለበሰ ምን ይደረጋል? Of course ማንም trust ራሱ ማንም አይቀበለውም፣ ማንም አያስገባውም፣ ዘበኛው ራሱ አያስገባውም። ልክ እኛም በሰማያዊ መንግስት በክርስቶስ መንግስት እስከ ኖርን የክርስቶስ ልጆች እስከሆንን ድረስ ሰው ለክርስቶስ መንግስት የሚመጥን ህይወት ደግሞ ሊኖረን የግድ ነው። ካልመጠነ of course ደግሞ መቆረጥም ይባላል። So እንዳንቆረጥ ፍጻሜያችን ደግሞ የሚያምር እንዲሆን ጌታ እግዚአብሔር ራሱ ይርዳን፣ ሁላችንም ያግዘን፣ ፍጻሜያችንን ደግሞ ያሳምርልን። እና ተሙዬ ደግሞ በርታ፣ እግዚአብሔር አበርታ። እዚህ ያለን ወንድሞች ከሁላችንም ከአንተ ጋር ነን፣ አብረንሃለን። ፍጻሜህን ደግሞ ያሳምርልን። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን አሜን። ዮሐዴ ቃሎት ያሰማልን።
ዮሐዴ
ቀጥል ተሙዬ።
አዎ፣ አይ አባቴ መጥቷልና እስኪ ጣቴን ይዞኝ ታውቃለህ? አንትሽ ነግሬሃለሁ። በኋላ ስጠይቀኝና እስኪ አባቴ ምን እንደተሰማውም መጠየቅ አለበት።
አዎ እንዴ ጣትህን ያዝኩ ብሎ የያዘውን አየሁኝ። እኔማ ሰማሁ እኮ። ይምጣ አይደለ? የክርስትና አባት ደግሞ እዚህ ጋር ሲሆን ደስ ይላል። አ? ታቹ ነው የሚጽፈው ሰውዬ ና እስኪ።
ግድ ነው ግድ ነው።
አንትሽ ዓለም የምትናገረው ነገር ካለ ለዓለም እድል ስጣት። እሺ።
እሺ ተሙዬ ሰላም እንዲሉን ወንድሞች ሰላም በሉንና ወደ ዓለም እሄዳለሁ። ኦርቶ ክርስቶስና ዲያቆን መኩ ሰላም በሉን።
እሺ፣ ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን።
ተቋረጠ። እሺ ቀጥል ዲያቆን።
ይሰማል። በድጋሚ ሰላም ብያችኋለሁ። ተሙዬ በድጋሚ እንኳን ደስ አለ። እንግዲህ በቤተ ክርስቲያን ከዚህ ልጀምር። አብ ወልድ መንፈስ ቅዱስ ያከናውናሉ። አብ ወልድ መንፈስ ቅዱስ ይፈርዳሉ። አብ ወልድ መንፈስ ቅዱስ ይቀመጣሉ። አብ ወልድ መንፈስ ቅዱስ ሁሉን አሳልፈው ይኖራሉ። አብ ወልድ መንፈስ ቅዱስ ይጨክናሉ። አብ ወልድ መንፈስ ቅዱስ ይራራሉ። ስም ገብረ ሥላሴ የሥላሴ ባሪያ የአብ የወልድ መንፈስ ቅዱስ ልጅ በመሆን ኩራትም ማለት መንፈሳዊ አለ አይደል? በሱ ስር መጠጋትን ከሁሉም በላይ ይህንን አግኝታልና እግዚአብሔር ለዚህ ስላበቃ ሥላሴ ልጄ ብሎ በስሙ ስምን ስለጠራው በእውነት ደስ ብሎኛል። በጣም በቃ አንደኛው ይሄ ነው የመጀመሪያውና ሁለተኛው ምንድነው ተሙዬ፣ ብዙ ጊዜ መናፍቃኖች የሚያነሱት መናፍቃን የምንላቸው እንግዲህ በተለይ ፕሮቴስታንቶች ከጥምቀት ጋር ከተያያዘ መጽሐፍ ቅዱስ አጻጻፉ ከጅምሩ አጻጻፉ ክርስቶስን ማዕከል ያደረገ መሆኑን አያውቁም። ማለት ክርስቶስን ማዕከል just ሲጻፍ መጽሐፍ ቅዱስ ዓለማትን ሲፈጥር እግዚአብሔር መጽሐፍ ቅዱስ አብሮ የተጻፈ ይመስላቸዋል፣ ግን አይደለም። ይህንን ለምን እንዳነሳው እንትን እላለሁ። ለምን ሙሴ በበረሃ ውስጥ እያለ ከግብፅ ባርነት ሲወጡ ይህንን መጽሐፍ ማንን ማዕከል አድርጎ ነው የጻፈው? ክርስቶስን ማዕከል አድርጎ ነው። ፍጥረታትን እንኳ ሲናገር ክርስቶስን ማዕከል አድርጎ ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ አይደል? ከዛ ቀጥሎ ምንድን ነው የሚለው? የእግዚአብሔር መንፈስ በምን ላይ ሰፍሮ ነበረ ነው የሚለው? በውሃ ላይ ሰፍሮ ነበረ ይላል። አየ፣ በውሃ ላይ የሰፈረው የእግዚአብሔር መንፈስ ነው። ይህንን አባቶች ከምን ጋር ነው የሚያገናኙት? ሰው ከውሃና ከመንፈስ ካልተወለደ በቀር ወዴት አይገባም? ወደ መንግስቱ አይገባም። ከዚህ ጋር ያነጻጽሩታል። አየ፣ ከጅምሩ ማዕከሉን ምን አድርጎት ነው ማለት ነው? የዚች ዓለም ክርስትናን ማዕከል አድርጎ የዚህ ለሚመጣ ሁሉ ማዕከል አድርጎ ሙሴ ጽፏል ማለት ነው ይህንን መጽሐፍ። ስለዚህ ወደዚህ ስንመጣ ለክርስትናችን ጌታችን ኢየሱስ ክርስቶስ ምን ብሎ ሰጠን? እንግዲህ ቃሉ ነው። አሚን ብለን እንቀበላለን። ተንትነን ደግሞ ከውስጥ ካየ ነው ጌታችን እንደተናገረ አዲስ ንጹሕ ልጅ አየህ። ከዚህም በፊት ንዑሰ ክርስቲያን ትባል ነበር። ታናናሾች ክርስቲያኖች ቅዳሴን እንኳ እኩል ፍሬ ቅዳሴ ላይ መድረስ አትችልም ነበር። ዛሬ ግን እኩል ተካፋይ ሆን። ዛሬ ግን ከስጋውና ከደሙ ህብረት ከኛ አካል ተጨመርክ። ያው ቅዱስ ጳውሎስ የተናገረው አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ላይ ያለውን የምንባርከው የበረከት ጽዋ አይደለምን? የምንቆርሰውስ የበረከት ጽዋ አይደለምን ካለ በኋላ ነው ቅዱስ ጳውሎስ አንድ ስጋ እንደሆነን የሚገልጸው ማለት ነው። ለምን? አንዱን እንጀራ ስለምንካፈል። አየህ፣ ዛሬ ሁላችንም አንድ እንጀራ ስለተካፈልን፣ ከአንዱ ስለተቀበልን ሁላችን ስንት ስጋ ነን? አንድ ስጋ ነን። በቃ የክርስቶስ ስጋ ላይ አካሉ ላይ የተጨመርክበት ይኸው አንድ አካል ሆነናል። እኔ ስለ አንተ፣ አንተ ስለ እኔ፣ እኔ ስለ አኬ፣ አኬ ስለ ኢዮብ፣ ሁላችንም ከታች ከላይ ያሉት ሁሉ ተያይዘን የምንሻገርበት ነው። በቃ አሁን ክርስቶስን ይዘናል፣ ከአካሉ ጋር አንድ ላይ ሆናል። ስለዚህ ምን አለ ቅዱስ ጳውሎስ? አንድ አካል ከሌላው አካል ምን ይደራረጋል? አንዱ አንዱን ይተጋገዛል አይደል? በሰማይ ያሉት እኛን ያግዛሉ፣ በምድር ያሉት እርስ በርሳችን እንተጋገዛለን። ከዛ እንሻገራለን። ለምን? ሩጫው ጀምርሃል። ሩጫው በጀመርን ቁጥር እንግዲህ ፍጻሜው ላይ መድረሱ ነው ዋናው። ፍጻሜ ላይ የሚያደርሰን ደግሞ ጌታችን ኢየሱስ ክርስቶስን ተስፋ አድርገን ነው የመጣ ነው። ስለዚህ አካሉ ላይ ጨምረን እሱን ተስፋ አድርገን ሩጫ ከጨመርን እሱ ደግሞ የሚያስሮጠን የሚያስጨርሰን እሱ ነውና እሱን ይዘን ተስፋ አድርገን እምነት፣ ተስፋ፣ ፍቅር አብሮ ይጸናሉ። ከእርሱ የሚበልጠው ምንድን ነው? ፍቅር። ስለዚህ በፍቅር እንጓዛለን፣ በፍቅር እንራመዳለን። ያ በፍቅር ውስጥ ግን የማንን ፍቅር ነው የተሸከምነው? የክርስቶስን ነው። የራሳችን ሸክምን እሱ ላይ ያሳርፈናል። አዎ ንጹሕ ልጅ ሆናል። Okay። ስለዚህ ቀጥሎ የሚመጣው ምንድን ነው? የክርስቶስን ፍቅርን መሸከም ልክ እንደ ሐዋርያት ማለት ሁሉም ስትመለከቱት ቁልቁል የተሰቀሉ እንዳለ በ X መስቀል የተሰቀሉ በፈላ ውሃ እንደዛ የሆኑ ናቸው አብዛኞቹ ክርስቲያኖች። ስለዚህ ይህ በህይወታችን ውስጥ ሊመጣ obviously ሊመጣ ይችላል ከዚህም በላይ። ስለዚህ እነዚህም ፈተናዎች በተለያየ ነገር ሊመጣ ይችላል። ይህንን ተቋቁመን እንድንሻገር እንድትሻገር ሁላችንም ተያይዘን የመንግስቱ ወራሽ እንድንሆን ጌታችን ኢየሱስ ክርስቶስ ሁላችንም ይርዳን። ተሙዬ በእውነት ስለ አንተ በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። ከአንተ ጀርባ ደግሞ የሚመጡ እነሱ ጌታ ይርዳቸው። በእውነት ያንን ተሰብስበን ደግሞ ከነሱ ጋር የተወደደ ቀን ብለን የምንዘምርበት ጌታ ለዛ ቀን ያብቃን። እግዚአብሔር ያክብርልን።
አሜን አሜን። ቃሉ የተሰማልን ዲያቆን። እህት አለም፣ እህት አለም እንዴት አለሽ? Mic አብሪ እስኪ። አለም የምትይው ነገር ካለሽ ሰላምታውንም ደስታውንም አንድ ላይ አካፊ።
መልካም ሰላም ለእናንተ ይሁን። እንዴት አመሻችሁ? እኔ እንኳን ከእናንተ እኩል የሚናገር ማንነት የለኝም፣ ኃጢአተኛ ሰው ነኝ። ግን እግዚአብሔር አክብሮኝ ከእናንተ መካከል ስላስገኘኝ እግዚአብሔር የተመሰገነ ይሁን። እግዚአብሔር ኃጢአትን እንጂ ኃጢአተኛን እንደማይንቅ የተረዳሁበት ጊዜ ነውና ይሄን ያደረገ እግዚአብሔር ይመስገን። ወንድሜ ተሙ እንኳን ደስ አለህ። እግዚአብሔር ይመስገን። አውቃለሁ መልካም ልብ አለህ፣ ቀና ልብ አለህ እና ከዚህ በላይ እግዚአብሔር ረድቶህ የሀሳብህ ሞልቶልህ ከነ ቤተሰብህ ደግሞ በዚች ቀጥተኛዋ መንገድ ላይ እንድትቆም በድጋሚ ለምስክር እንድትመጣ ጸሎቴ ነው። ያው ኃጢአትን I mean ደካማ ብሆንም እግዚአብሔር አምላክ ጸሎቴን እንደሚሰማኝ ተስፋ አደርጋለሁ እና እውነት ለመናገር ወንድሞቼ ጠዋት ላይ ክርስትና ቤት ስንገባ ከህፃናቱ ጋር ተሙን ሳየው የተሰማኝን ስሜት እኔና እግዚአብሔር ነን የምናውቀው እና እጅግ በብዙ ደስ ብሎኛል መናገር ከምችለው በላይና በምንም ቃላት ልገልጸው አልችልም ይሄንን ስሜት። እግዚአብሔር የተመሰገነ ይሁን። ሌላው ወንድሞቼ መጥታችሁ ከእናንተ መካከል ስለተገኘሁ በጣም ደስ ብሎኛል። በጣም ነው የምወዳችሁ። ልፋታችሁ ደግሞ ፍሬ አፍርቶ ስላያችሁ እንኳን ደስ ያላችሁ እላለሁኝ። በጣም ነው የምወዳችሁ። የእውነት ቃል የለኝም ሁላችሁንም። ደግሞ እንግዲህ እግዚአብሔር አምላክ ከዚህ በላይ በተሙ ስር ያሉ መጥተው ከዚህ በላይ በዝተን ከዚህ በላይ የክርስቶስን መንግስት በህብረት እንድንወርስ የእግዚአብሔር መልካም ፍቃዱ ይሁን። ደግሞ ይሄ እንደሚሆን እርግጠኛ ነኝ። ምክንያቱም ብዙ ሰው እውነቱ እየገባው ነው። ሁላችንም በዛ ህብረት ውስጥ ነበርን። ሁሉም ሰው እውነት አለ ብሎ ነው የሚያስበው። ይሄ የነፍስ ጉዳይ ነው እና ያ እውነት ገብቶት ደግሞ እዚህ ጋር ያለው እውነት ገብቶት ወደዚች መንገድ እንዲመጣ እና ወደ እምነቱም I mean ወደ እውነቷ ወደ ኦርቶዶክስ እንዲመጣ ጸሎቴና ምኞቴ ነው። ንግግር አልችልም። እወዳችኋለሁ። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። አመሰግናለሁ።
እኛም እናመሰግናለን አለምዬ፣ ከንግግር በላይ የሆነ ብዙ ስራ ሰርተሻልና ይሄ ስራሽ ደግሞ በትልቁ በልቦናችን የተጻፈ ነው የሚሆነው፣ አንረሳውም መቼም። አለምዬ እግዜር ይስጥልን፣ ቃለ ሕይወት ያሰማልን። ሐዋርያው ህዳጎን ያነበበው እንደምን አሉ?
ሐዋርያው ይቀላል እኮ አሁንማ፣ እንኳንም አባትየው አላልክ። አይ አንተ ካሜራ ትላኪ ዮባ ወይ አንዳችሁ እንትኑን ስልኬን ማለት ነው እ
አይ ድምፅ ካወጣህ በኋላ እኮ አባትየው ማለት አይቀርም።
እንትን እኔ የዚህ ሀገር ኔትወርክ በቃ የትም የሌለው ክርስቶስን የሆነች ቦታ አሁን ባንቀሳቀሳት ስልኬን ዝም ወይ ብድግ ባረጋት ወይ የሆነ ቦታ ላይ እንዲህ ዝም ጠጋ ባረጋት ይቋረጣል ምናምን እና አንድ ቦታ የሆነ ተመቻችቶ ካገኘ በኋላ ሞቅ ካለ በኋላ በቃ ከዛ ጋር መንቀሳቀስ አይፈልግም እና በጣም የሚያስቀው ግን የሀገራችን ኔትወርክ ብዬ ደግሞ ስናገር ከባድ ችግር እንዳይመጣ ትላለህ። የእኛ ሰፈር የስልኬ ትላለህ፣ የስልኬ ችግር ወደ የሀገር ተቋማት በሚለው እሺ። እና ምንድን ነው አንዳንድ ሰዎች እንግዲህ ሶይ ለሮማ ፈተኝ ምንድነው ጣት ያዝክ አባት ምናምን እያላችሁ mood የምትይዙ ደግሞ ሰውም እንጂ ከታች ልክ የሆነ ጭራሽ እንደ ቁም ነገረኛ አይቶኝ የምርም አባት ምናምን እያለ አይ በጌታ ስም የተመታችሁ ሰዎች
በነጠላው ልቀበል ብለህ ልታቅፈው ነበር አሉ እኮ ይሄን የሚያክል ሰው።
ኧረ ይቺን ላውራ ከማውራት በፊት 1000 ሰው እየሰማ ስለሆነ የክርስትና አባት አኬ ነው። ግን አንድ ነገር አለ። ቤት ስንገባ እንጀራ ላይ ይተኛል። አባት ነው የሚወስነው ብሎ እሷ
እንጀራ ላይ ከባለ
እንጀራው ከየት ይምጣ ታዲያ?
እሱ
ከአዲስ አበባ እስከ ደብረ ዘይት አይነጠፍ።
ከባድ ነው። አስበዋል። ተሙን እንጀራ ላይ ብናንከባልላት ይህ ከባድ ነው። እመቤቴን። አይ ግን ያው እኔ actually ለትልቅ ሰው ክርስትና አባት ክርስትና እናት ምናምን የሚባል ነገር የለም መሰለኝ። ግን ያው በክርስትና ሕይወት ምናምን ለመተጋገዝ ምናምን ያው አለን፣ ሁላችንም አለን። በጣም የምንወደ ወንድማችን ነህ እና በጣም ደስ የሚል ጊዜ ነበረን። በጣም ትልቅ በጣም እና I mean ትልቅ ደስ የሚል ጊዜ ነበረን። በጣም ደስ የሚል በጣም ምስኪን ሰውዬ ነው። By the way ጀለስ ማለት ወደ እንደዚህ ወደ ክርስትና ከመምጣቱ በፊትም ያው once እዛ ሄደን አግኝተነው ነበረ። የሆነ ጊዜ ላይ ወደ ደብረ ዘይት ሄደን ከእሱ ጋርም ተገናኝተን ነበር እና በጣም ምስኪን ሰውዬ ነው። ትንሽ አስቸጋሪ፣ አንዳንድ ጉዳይ ላይ አስቸጋሪ ጸባይ ያለበት፣ ያው ግን ያው በየዋህነት ማለት ነው እና ጌታ ይርዳ፣ በነገር ሁሉ ያግዝ። የሆነ actually እዛ ላይ አውርተናል፣ ማነው እዛ አውርተናል። ቤት ከመለያየታችን በፊት እንግዲህ የተወሰነ የተመካከርናቸው የተማማርናቸው ነገሮች አሉና ክርስትና በጣም በቃ የህይወት ነገር ስለሆነ በጣም ነው የምወደው እና የህይወት ነገር ሲሆን ደግሞ ልክ እንደ ወታደር ቤት ይሄን አድርግ ይሄን አታድርግ አይደለም ክርስትና። ይሰማል ወይስ ቀይ አበራብኝ? አይ፣ ተቋረጠ።
ቀጥል አኬ፣ በደንብ ይሰማል። ቀጥል ነው ቀጥል። አኬ ቀጥል፣ ይሰማል በደንብ።
ማን ወታደር ምናምን በላለው። ገና
ቦታ ቀይሮ ነው።
ወታደር ምናምን
ስልኩ ነው
ወጣ።
እና ወታደር ቀመጥ ነበር እንዴ?
ስልኩ ነው።
እንደውም በሰላም መውጣቱ።
ተመስጦ ስልኩን ሲያንቀሳቅስ እንደዚህ ይታወቅ ነበር ታውቃለህ።
ሄሎ አለመኖሯ።
እኔ እኮ አሁን ችግር እኮ ነው። አሁን እንግዲህ እያወራሁ ነበር። እኔ ታውቃለህ፣ አንድ ማውራት ከጀመርኩ በኋላ ማቋረጥም አልወድም። ሰው ሲረብሽኝ ራሱ እንዴት እንደሚደብረኝ ያ
አሁን እኮ ራስን የረበሽከው ወታደር ምናምን ኔትወርኩ የተረበሽ
የማይጠሩ ነገሮች ማለት ወታደር እንግዲህ እስከማውቀው ሰላም አስከባሪ ነው። በጣም ደስ የሚል ነገር ነው። ለምንድን ነው ከመረበሽ ጋር አያይዘህ የምታነሰው ወንድማችን?
ኔትወርኩ ሰላም ስለማይወድ ነው።
አይ፣ አንቺ ይመችሽ፣ ይሻልሻል።
እሺ፣ እና አዎ ክርስትና በጣም ደስ የሚለው በቃ የህይወት ጉዳይ ሆኖ የህይወት ደግሞ እግዚአብሔርን እስከ መምሰል የሆነ ህይወት ስለሆነ በጣም ነው የክርስትና ህይወት በጣም ደስ የሚለው ነገር እሱ ነው። እግዚአብሔርን እስከ መምሰል ድረስ የሆነ ህይወት ነው። ልክ እንደ ወታደር ቤት ይሄን አድርግ፣ ይሄን አታድርግ፣ ይሄን አድርግ፣ ይሄን አታድርግ እንደዚህ አይነት ጉዳይ አለ። አብዛኞቹ ሃይማኖቶች actually እንደዛ ናቸው። ይሄ በብሉይ ኪዳን እኛ ጋርም ልክ እንደዛ ነበረ። ማለት ስጋ ብቻ በሆንበት ጊዜ፣ የእግዚአብሔርን ጸጋ ባልተቀበልንበት ጊዜ፣ በክርስቶስ የሆነውን ጸጋ ማለት ነው። እስራኤል ዘስጋ እንደዛ ነበር። ይህን አድርግ፣ ይህን አታድርግ ይባል ነበር የእግዚአብሔር ሕዝብ ቢሆኑም። አሁን በሐዲስ ኪዳን ግን ጌታችን ኢየሱስ መጣና ጸጋ በእርሱ ሆነልን፣ በክርስቶስ ሆነልን። ስለዚህ አሁን ጸጋ ሲመጣ ምንድን ነው? አቅም ይሰጣል። ስለዚህ አቅም ሰጥቶ ህይወቱ ይህን አድርግ ይህን አታድርግ ከሚለው ዘሎ አልፎ እግዚአብሔርን እስከ መምሰል ይሆናል ህይወት ማለት ነው። ስለዛ የህይወት ትልቁ የክርስቲያኖች የህይወት ግባቸው ምንድን ነው? እግዚአብሔርን መምሰል ነው፣ ክርስቶስን መምሰል ነው። እና ቅድም ብዙ ተባብለናል፣ ተማምረናል ምናምን ያው እንግዲህ ከተሙ ጋር ማለት ነው። በጣም ደስ የሚል ጊዜ ነበረን እና ጌታ በነገር ሁሉ እንደሚረዳው አምናለሁ። ሁሌም ረዳቱ እንደሚሆን እና እሱም ደግሞ ሁሌም ጌታ አንድ የተናገረው ነገር አለ፣ እስከ መጨረሻው የሚጸና እርሱ ግን ይድናል ይላል። እና ሰዎች ጌታችን ኢየሱስን አይተው በውበቱ ተማርከው ወደ እርሱ ይጠጋሉ። ከዛ ደግሞ ከእነርሱ የሚጠበቅ ነገር ይኖራል። ምንድነው? እስከ መጨረሻው ደግሞ መጽናት። ይሄ ህይወት ይባላል ራሱ። እስከ መጨረሻው መጽናትም ህይወት ነው እና ጌታ ያጽና፣ እስከ መጨረሻው የምትጸና ያድርግ። ከአንተ ጋር ይሁን፣ of course ይሆናልም። አንተም ደግሞ ሁልጊዜ ከጌታ ጋር ሁን። ትልቁ ጸሎት ጌታ ከአንተ ጋር መኖር እፈልጋለሁ፣ ከአንተ ጋር አኖረኝ ይሁን። እሺ በቃ ከክርስቶስ ጋር መኖር ነው ትልቁ ቁም ነገር። ከሰው ጋር አይደለም፣ ኮና እንደው ከዓለም ጋር አይደለም፣ ከጌታ ጋር። ከጌታ ጋር ስትኖር ከጌታ ጋር የሆነውን ነገር ሁሉ ታገኛለህ። ቅዱሳን የጌታ ናቸው። ስለዚህ የእነሱን ጸሎት ብትፈልግ ከጌታ ጋር በመሆን ውስጥ ታገኘዋለህ። ስለዛ ቤተክርስቲያን የክርስቶስ አካሉ ናት። ሁልጊዜም ከጌታ ጋር ሁን፣ ከጌታ ጋር ሁን። በቃ ክርስትና ህይወት ነው። እኔ እያልነው ነበረ ባለፈው እያወራን ከወንድሞች ጋር ምናምን ሆነን፣ እኛን አትየን፣ እኔን አትይ ወይ ዮባን ወይ እገሌን ምናምን ማንንም አትይ። ብታይ ማንን? ክርስቶስን። Actually ዕብራውያን ላይም ይላል። Okay፣ እሱን እየተመለከትን እንሩጥ ነው የሚለው፣ ኢየሱስን እየተመለከትን። እና በቃ ክርስቶስ ኢየሱስን ሰዎችን አይተህ በመንፈሳዊ ህይወት ለምሳሌ አክሊልን ሳያድግ ልታየው ትችላለህ፣ ማለት ሳያድግ ቀርቶ ማለት ነው። ስለዚህ አክሊል በመንፈሳዊ ህይወቱ አላደገም እና አይ እኔም በቃ ማደግ አይመስለኝም። ይኸው እንግዲህ ይህን ሁሉ ጊዜ ክርስቲያን ሆኖ ተቀመጠ። በመንፈሳዊ ህይወቱ ካላደገ እኔ እንዴት ላደግ እችላለሁ? Please እንደው በጌታ እንደነዚህ አይነት ነገሮች እንዳይሸውዱ። I wish እኔ እንደዚህ የቃል ብቻ መካሪ ባልሆን በደስ ባለኝ ነበረ እና የሆነ አይተኸው ምናምን የሆነ ህይወቴን አይተኸው ደግሞ ደስ የምትሰኝበት ሆኖ ደግሞ በሱም ደግሞ የሆነ የምትማርበት ቢሆን እንደዛ ነው መሆንም ያለበት፣ እንደዛ ነው። I wish እንደዛ ቢሆን፣ ህይወቴም የሚያስተምር አይነት ቢሆን ማለት ነው። ግን ምናልባት አክሊል ላይ ድካሞችን የምታይ ቢሆን፣ okay፣ ስንፍናዎችን የምታይ ቢሆን then አክሊልን ሳይሆን ኢየሱስን እየው። መስቀል ላይ ስላንተ እጆቹን የዘረጋውን ኢየሱስን፣ ስላንተ የተቸነከረውን፣ okay፣ እርቃኑን የተሰቀለውን፣ ዝቅ ዝቅ ብሎ የመጣውን፣ ባለጠጋ ሲሆን ባህሪው ባለጠጋ ሲሆን አንተን ባለጠጋ ሊያደርግ ድሃ የሆነውን እሱን እየው፣ ኢየሱስን እየው። ጌታ ኢየሱስ ሲናገር ምን አለ? ከእኔ ተማሩ። Okay፣ ከእኔ ተማሩ እኔ የዋህ በልቤም ትሁት ነኝና አለ ጌታ። እኔ የዋህ በልቤም ምንድን ነኝ? ትሁት ነኝ። ስለዛ ትህትናን፣ የዋህነትን፣ ገርነትን፣ ፍቅርን ከክርስቶስ ኢየሱስ መቀበል ያስፈልጋል እና ክርስቶስን እያየ ህይወትን በጣም ልትመራ ሞክር። በጣም ልትመራ ሞክር። Church ስትሄድ፣ ቤተክርስቲያን ስትሄድ ለቅዳሴ ወጣቶች ሲቆርቡ ላታይ ትችላለህ። ብዙም ወጣቶች ሲቆርቡ ላታይ ትችላለህ። ወጣት እያልኩት ነበር። Actually እዛ ነገር ያለው እዚህ ምናልባት ለሌሎችም ከሆነ እናገረዋለሁ። ቤተ ክርስቲያን ሄደ ወጣቶች እየቆረቡ ባታይ የወጣቱ ድክመት ነው። የወጣቱ ድክመት፣ የእኛ ድክመት። Okay፣ የምር shame on us። በጣም እኛ ክርስቶስን ልናፍር ነው የሚገባን። እኔ አሁን በቃ ዝም በተሙ አሰብኩትና እኔ በጣም shame ያዘኝ ራሱ ቅዱስ ሚካኤልን። ተሙ ወደዚህ ሲመጣ ለምሳሌ የሚቆርብ ወጣት ዛሬ የለም መሰለኝ፣ አላየሁም ከሱ በስተቀር። ምንድን ነው ከዛን የሚማረው እንዴ? በቃ ወጣት ሆኖ የሚቆርብ የለም። Then እኔም ወጣት ነኝ አልቆርብም። እንደዚህ አይነት ትምህርት እንዲወስድ ነው በጌታ እና በጣም shame እና አናስተምርም። በጣም የሚያሳዝነው አናስተምርም።
ዝም ብሎ ብቻ የቃል ብቻ ጉዳይ ሆነብን እና ይሄ በጣም አስቀያሚ፣ ቅዱስ ሚካኤልን በጣም ነው የምናሳዝነው በጣም። እና እኔ ያው የሁል ጊዜ ምኞቴ ነው ታውቃላችሁ። በጣም በቃ እነዚህ ትልልቅ ካቴድራሎች ሁሉ በወጣት ቆራቢዎች እንዲሞሉ፣ okay፣ ከጌታ ስጋና ደም በሚካፈሉ ወጣቶች ሙልት ብለው አስበው እያልኩት ነበር። የግብፅ ቤተክርስቲያን ለምሳሌ ብትመጣ ምናልባት አንድ ቀን ጋብዝ ይሆናል ብየዋለሁም። እዛ እንደዚህ ስል እዛ ሂዱ እያልኩኝ አይደለም። By the way ሁላችሁም የኢትዮጵያ ቤተክርስቲያን ነው መሄድ ያለባችሁ፣ አለቀ። ምክንያቱም በኢትዮጵያ ቤተክርስቲያን ውስጥ ነው ያላችሁት። እዛ የሚያስኬድ ነገር የላችሁም። ግን ያው እንደው ስርዓቱን እየነገርኩት እዛ የግብፅ ቤተክርስቲያን ወጣት ናቸው እንዳለ፣ ምንም ህፃንም አላየሁም። እኔ አሁን የዛን ቀን ምናልባት አንዲት ህፃን ካለች ባላቅም፣ okay። እና እንዳለ ወጣቶች ናቸው፣ እንደ አዛውንት እንኳን የሉም። ከነዛ ውስጥ ከ80% በላዩ ይቆርባል። ከ80% በላዩ አስባችሁታል፣ ይቆርባል። በቃ ወጣቱ እንዳለ ቆራቢ ነው የግብፅ ቤተክርስቲያን ውስጥ። የኢትዮጵያ ቤተክርስቲያን ውስጥ ሲመጣ ይሄ ነገር በደንብ አይታይም። እና ለቅዱስ ቁርባን ካለን ክብር የተነሳ ክብሩ በጣም ደስ ይላል። ለቅዱስ ቁርባን ያለን ክብር እኛ ቤተክርስቲያን በጣም ደስ ይላል። ያንን ክብር ምንም ሳናጎል እንደዛው እንዳለ በዛ ክብር ውስጥ ሆነን ወደነው አፍቅረነው ደግሞ በጣም ልንጠጋ ይገባል። ወዴት? ወደዛ ወደ ቅዱስ ቁርባን። እና እንዳልኳችሁ እነዚህ ካቴድራሎች፣ okay፣ ምናልባት አሁን ላይ የምናማርባቸው ምን ይሰራል አሁን ምን ዋናው ወንጌል ላይ ቢሰራ፣ ዋናው የክርስቲያኖች ሕይወት ላይ ቢሰራ፣ ህንፃ ብቻ እንትን ተገንብቶ ተገንብቶ ልክ እንደ አውሮፓ በአውሮፓ እንዳሉት ምናምን ዝም ብሎ እንደዚሁ ባዶን ቢቀርስ ምናምን እንደምንለው ሳይሆን እንደውም በተገላቢጦሹ ጠቅላላ እንደ ይሄ ወጣቱ እንዳለ የሆነ ቆራቢ ሆኖ ይህንን ካቴድራል ሁሉ የሚሞላ በቆራቢ የሚሞላበት ጊዜ እንደሚመጣ ተስፋ እናደርጋለን። ደግሞ ይመጣል ብለንም እናስባለን for sure እና ይመጣልም። አንተ ግን እንዳልኩ ወጣት ቆራቢ አላየሁም ብለህ ከቅዱስ ሚስጥር መሳተፍን እንዳታቆም። ካቆምክ አታድግም በህይወት፣ በመንፈሳዊ ህይወት አታድግም። ገና እንደተወለድክ ብቻ ሆነህ ትኖራለህ። Okay፣ ገና እንደተወለድክ ብቻ በመንፈሳዊ ህይወት አታድግም። ልክ አንድ ህፃን ልጅ ይወለድና ምግብ ይሰጡታል፣ ያበሉታል አይደለ? ምግብ እየሰጡት ይበላል። ይህንን ምግብ ይበላል፣ ይበላል፣ ይበላል። የተገኘውን ሲበላ በስጋ እያደገ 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 ይሄዳል። አንተ አሁን ዳግም ተወልደሃል። አሁን ዳግም ስትወለድ ቅድም እንዳልኩ በቃ እንደ አዲስ እንደተወለደ ልጅ ነህ በመንፈሳዊ ህይወትህም። ስለዛ ንጹህ ነህ አንተ፣ ምንም ኃጢአት የለብህም። በቃ ከዚህ በፊት የሰራሃቸው ትልልቅ የሚሆን ትንንሽ ኃጢአቶች ሁሉ በቃ ተደምስሰዋል ብለናል። ኃጢአት በሚሰረይባት በአንዲት ጥምቀት በቃ እናምናለን። ስለዚ ኃጢአት ሁሉ ተሰርዮልሃል። ይህ የሆነው በአንተ አይደለም። አንተ ምንም መልካም ነገር አድርገህ አይደለም። ምንም የሰራኸው እንደው ኃጢአትን ሊያስተሰርይ የሚችል መልካም ስራ የለህም አይደለ? መልካም በራስህ ኃጢአትን ሊያስተሰርይ የሚችል መልካም ስራ የለህም። Okay፣ እግዚአብሔር እንዲወድህ የሚያደርግ መልካም ስራም የለህም። For that matter እግዚአብሔር እንዲወድህ የሚያደርግ መልካም ስራ ማንም ሰው የለውም። By the way እግዚአብሔር እንዲወደው የሚያደርግ አይነት ስራ። ስለዛ ምን እንዴት ነው የወደደን ከተባለ እግዚአብሔር እንዲሁ፣ okay፣ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል እንዲህ ማለት ነው። ስለዛ እንዲሁ ወደደ then አንተ እሺ አባ ስትለው፣ እሺ ስትለው፣ okay ስትለው ይህንን ታላቅ የሆነ ጸጋን በአንተ ላይ አፈሰሰ። የኃጢአት ስርየትን ሁሉ አገኘ። ስለዛ አሁን አንተ የእግዚአብሔር ሰው ነህ፣ የእግዚአብሔር ልጅ ነህ አንተ። እና አዲስ የተወለደ ልጅ ደግሞ ማደግ አለበት። የምታድገው በሚስጥራቱ፣ ይሄ ሚስጥራቱን እየተካፈልክ፣ ከቅዱስ ቁርባን እየተካፈልክ በዛ መልኩ ነው። Okay፣ ከቅዱስ ቁርባን እየተካፈልክ ከፍ ከፍ እያልክ ታድጋለህ። እኔ ከቅዱስ ቁርባን ጋር ተያይዞ ሰሞኑን የሰራሁትን ቪዲዮ አለ አይደለ? ያ ወንድማችን በጋሻው ከተናገረው ጋር በተያያዘ ይሄ ገድሏቸው ነበር የሚለው እሱ በነገራችን ላይ አሁን በሐዲስ ኪዳን ሁሌ እየገደለ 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 ይኖራል unworthy በሆነ manner የሚቀበሉትን ሁሉ ማለት እኮ አይደለም። ወይም ደግሞ ሐናንያና ሰጲራ መንፈስ ቅዱስን በመዋሸታቸው ልክ ሲገደሉ መንፈስ ቅዱስን የሚሳደብ ሰው በተገኘ ቁጥር እየገደለ እየገደለ በሐዲስ ኪዳን ይኖራል ማለት አይደለም። መንፈስ ቅዱስን የሚሳደቡ እኮ በርካታ ሰዎች ተነስተዋል እኮ። ከዛ በኋላ ግን እዛው እዛው እኮ ልክ እንደዛ ጊዜ እንደ ሐናንያና እንደ ሰጲራ እኮ እዛው ሲገድላቸው እኮ አናይም። ቅዱስ ቁርባንን unworthy በሆነ manner የሚወስዱ ሰዎች ሊኖሩ ይችላሉ። ግን እዛው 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 ይገላቸዋል ማለት አይደለም። ያኔ ታዲያ ለምን እንደዛ ተፈጠረ ከተባለ ሰዎች መንፈስ ቅዱስን ቀለል አድርገው እንዳያዩት። Okay፣ መንፈስ ቅዱስ ስለማይታይ አየ፣ መንፈስ ቅዱስ አይታይም፣ በእኛ ውስጥ ግን ይኖራል። እና ሰዎች መንፈስ ቅዱስን የለም የሆነ አሁን ጌታችንም ተናግሯል። መንፈስ ቅዱስን የሚሳደብ ግን ኃጢአቱ አይሰረይለትም በዚህም ዓለም ወዲያኛውም ዓለም አለ። ጌታችን እዛው ጋር ይታያል።
መንፈስ ቅዱስ ግን አይታይም፣ በአይን ቀጥታ ማለት አይታይም እና በስራው ሊገለጥ ይችላል እንጂ። እና የመንፈስ ቅዱስን ነገር ሰዎች ቀለል አድርገው እንኳን እንዳያዩት የዋሸኸው ሰውን አይደለም እግዚአብሔርን ነው። መንፈስ ቅዱስን ዋሸህ ካለው በኋላ ነው by the way እንደዛ የሚለው። መንፈስ ቅዱስ ሰው ሳይሆን እግዚአብሔር ነው። ስለዛ የዋሸኸው ያታለልከው እግዚአብሔርን እንጂ ሰውን አይደለም። ስለዚህ ሞተ። አየህ፣ በዚህ ሌላው ይገሰጻል፣ በዚህ ሌላውም ይማራል። በምን መልኩ? Okay። ስለዛ መንፈስ ቅዱስ የእውነት አምላክ ነው፣ የእውነት እግዚአብሔር ነው። ስለዛ የሆነ መንፈስ ቅዱስን የምናይበት መንገድ ገና ለገና በዓይን ያላየሁትም ብለህ ብቻ ቀለል አድርገህ አታይም። ቅዱስ ቁርባን ላይም ልክ እንደዛ ነው። በጣም የሚያስገርመኝ የመንፈስ ቅዱስ ላይ ሁለት ሰው ነው ራሱ የሞተው። ቅዱስ ቁርባን ላይ ግን በጣም በርካታ ሰው ነው የገደለው። በጣም በርካታ ሰው ነው ያሳመመው። ብዙዎች ስለዚህ ታመዋል ነው ያለው። Okay፣ የደከሙ የታመሙ አሉ፣ አያሌዎችም ደግሞ አንቀላፍተዋል አለ። Okay፣ የደከሙ ብዙዎች ናቸው፣ አያሌዎችም አንቀላፍተዋል። አሁን እንደዛ አድርጎ የጀመረው ለምንድን ነው? በክርስትና ውስጥ ወይም በቤተ ክርስቲያን ውስጥ አየህ፣ ቅዱስ ቁርባን ልክ ሲመሰረት ሰዎች እዛ ጋር ፊት ለፊት ላይ ህብስትና ወይንን ስለሚያዩ ወይም ህብስትና ጽዋውን ስለሚያዩ ብዙ ጊዜ እንደዛ ነው። ፊት ለፊት ላይ ይታያል። አሁን እኛ ቤተክርስቲያን ሽፍን ያለ ነው አይደለ? ብዙም ግልጥ ያለ ነገር የለም። ሌሎች ጋር ደግሞ ግልጥ ያለ ነው። Okay፣ ግልጥ ያለ ነው። ፊት ለፊት ላይ ሲታይ፣ በአይን ሲታይ ህብስት ወይን አይደለ ሆኖ የሚታየው። ግን በዛ በጸሎት ውስጥ ግን ኢየሱስ ስጋዬ ነው ደሜ ነው ስላለ ስጋ ይሆናል፣ ደሙ ይሆናል። በምን መልኩ አናቅም። እሱን በምን መልኩ እንግዲህ ህብስት ስጋ እንደሚሆን አናቅም። ጽዋው እንዴት ምንድነው ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የክርስቶስ የሐዲስ ኪዳን ደሙ እንደሚሆን እንዴት እንደሚሆን አናቅም። ልክ ካቶሊካውያኑ እንደሚሉት substance ኡ ተለውጦ transubstantiation ነው አንልም። እንደዚህ አይነት theory የለም በክርስትና ውስጥ፣ እኛ አንጠቀምም። በቃ የመንፈስ ቅዱስን አሰራር በ Aristotelian philosophy አንገልጽም። አንድ እንደ ሉተርም ደግሞ አብሮ ከህብስቱና ከጽዋው ጋር የጌታ ስጋና ደም፣ እውነተኛ የጌታ ስጋና ደም አብሮ አለ በማይለያይ መልኩ፣ ልክ ቃል ከስጋ ጋር እንደተዋሃደ ህብስቱ ከስጋ ጋር ይዋሃዳል ይላል እሱ ደግሞ። ይሄ እንደዚህ ብለንም እኛ እርግጠኛ ሆነን በዚህ መልኩ ነው ብለን ድምድም አናደርግም። የትኛዎቹንም theory ዎችን አንጠቀምም። በቃ በዚህ መልኩ ነው፣ በዛ መልኩ ነው። የካቶሊክንም የሉተራኖችን አንጠቀምም። እኛ የምናውቀው በቃ ጌታ ህብስቱን አንስቶ ይህ ስጋዬ ነው አለ። እንዴት ሆነ አናቅም። ጽዋውን አንስቶ ይህ ደሜ ነው አለ። እንዴት ነው የሚሆነው አናቅም። የምናውቀው ጌታ ስጋውን ደሙን እንደሰጠን ብቻ ነው። ስለዛ ከኛ የሚጠበቀውም እንዴት ሆኖ ምናምን እያሉ ያ የማይረባ የማይጠቅም ጥያቄ እየጠየቁ ብቻ እንትን ማለት ሳይሆን መቀበል ነው። አሁን አየህ፣ አሁን እኛ ጋር የጎደለው እሱ ነው፣ መቀበል ላይ ነው። እና መቀበሉ ላይ እናተኩር እና ሰዎች ህብስቱን አይተው ጽዋውን ያ ወይኑን አይተው እንዳይንቁት፣ አየህ፣ ቀለል አድርገው ማ በቃ normal ነገር ነው ብሎ እንደ normal ምግብ እንዳያዩት። አሁን አንዳንዶች እንደሚሉት የሆነ እንደ ቪንቶ ወይም እንደ ዳቦ ምናምን ዳቦ ሻይ እያደረጉ በየቦታው በትሪ ምናምን እንደሚያድሉት እንደ ቡና ቁርስ የመሰለ አይነት ነገር እንኳን አድርገው እንዳያዩት። አየህ፣ እንደዚህ ንቀት ውስጥ እንዳንገባ ምን አደረገ? ገደለ ህዝቡ። እኔ በሐዲስ ኪዳን እኔ ክርስቶስን በቃ እዚህ ሁለቱን ነው የማስታውሰው። ሌሎቹን እንግዲህ ሌላ ካለ አላስታውስም። በሐዲስ ኪዳን፣ በብሉይ ኪዳን እግዚአብሔር ይቀጣል። የሆነ ነገር ሲደረግ እግዚአብሔር ወዲያው no no no፣ ይሄን እንደዚህ የሚያደርገውን ከመካከላችሁ አውጡ ግደሉት ይላል ራሱ። በሐዲስ ኪዳን ግን እኔ መንፈስ ቅዱስ ላይና ቅዱስ ቁርባን ላይ የተወሰነ የተንሻፈፈ ነገር ያላቸው ሰዎች ነው ሲገድል ያየሁት እግዚአብሔር። እና ቅዱስ ቁርባን በጣም serious ጉዳይ ነው። በጣም serious ጉዳይ ነው። እና ጌታ ይመስገን እንኳን ያንን አደረገ። በነገራችን ላይ በጣም ጌታን አመሰግነዋለሁ ያንን ነገር አያሌዎች ስላንቀላፉ ጌታ ይመስገን። ለምን እኛ እርግጠኞች እንድንሆን በዛ ጌታ እኛ ደግሞ በጌታ እንገሰጻለን ያለው ለዛ ነው። By the way ቅዱስ ጳውሎስ አየህ፣ በዛ ደግሞ እኛ በጌታ እንገሰጻለን አለ። ለምን አሁን እኛ እርግጠኞች ነን፣ የሚወዘውዘን የለም። Okay፣ እምነታችን አይወዘወዝም። አሁን በቃ እርግጠኞች ነን። Okay፣ ጌታ ያንን አድርጓል፣ ጳውሎስ ነግሮናል። ስለዚህ በቃ ቅዱስ ቁርባንን seriously ነው የምናየው። ያ ህብስትና ወይን አዎ የጌታ ስጋና ደም እውነተኛ ስጋና ደሙ ይሆናል። ከሱ ስንቀበል ጌታ በእኛ ይኖራል፣ እኛም በጌታ እንኖራለን። በእርሱ ነው በቃ የምናድገው። እና ቅዱስ ቁርባን ከቅዱስ ቁርባን እንዳትርቅ በቅዱስ ሚካኤል። እኔ ይህንን ለብቻ ሞኜ ሆነን ነገር ያለው አሁንም ደግሜ እነግርሃለሁ፣ ከጌታ ስጋና ደም እንዳትርቅ። ጌታ ኢየሱስ የሰው ልጅ ስጋውን ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ማለት ሲናገር እና እውነቱን ነው። በቃ በራሳችሁ ሕይወት የላችሁም። አባቶቻችሁ በምድረ በዳ መና በሉ ሞቱ። ልክ እንደዛ ግን አይደለም ይሄ አለ። አሁን አየህ አይሁዳውያን እንትን አድርጎላቸው ነው፣ ህብስትን ሰጣቸው አበርክቶ ማለት ነው። የዓሣውን ምኑን እያበረከተ ያበላቸዋል። ሲያበላቸው ይከተሉት ጀመረ። እዚያ ዮሐንስ ወንጌል ምዕራፍ 6 ላይ አብልቷቸዋል። በነገራችን ላይ አስቀድሞ normal የሆድ ምግብ አየህ፣ ስጋዊ ምግብ ማለት ነው። Normal ስጋዊ ምግብ መጀመሪያ አበላቸው፣ አብዝቶ አበርክቶ ምግቡን። ኧረ።
ይህንን ሰው እንከተለው አሉ። ከዚ በኋላ አይሁዳውያን ቁጭ ብለው በርከት እያለ ትንሹ ነገር ሲቀርብላቸው በቃ ይህንን ሰውማ እናንግሰው አሉ። ጭራሽ ጌታችን ኢየሱስ ራቅ አለ። ሆዳችሁ ስለሞላ እንደው ስለመገብኳችሁ ነው የተከተላችሁኝ አለ። አወቀባቸው ጌታ አይተሃል? ሆዳችሁ ስለመገብኳችሁ። ከዛ በኋላ ግን ነገራቸው። ምን አለ? አይ በቃ ከሰማይ የወረደ የሕይወት እንጀራ ይሄ ነው። አባቶቻችሁ በምድረ በዳ መና በሉ ሞቱም። ልክ እንደዚያ ግን አይደለም። እንደሞቱ አባቶቻችሁ በምድረ በዳ መና በልተው እንደሞቱት አይደለም። Okay፣ ለዓለም የምሰጠው እንጀራ ስጋዬ ነው። Okay፣ ስለዚህ ምንድነው? ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው እያለ ይነግራቸው ጀመረ። ስለዚህ አሁን የምሰጣችሁ በሐዲስ ኪዳን ልክ በብሉይ ኪዳን እንዳለው ይሄ እንደ ሆድን የሚሞላ ስጋዊ ምግብ አይደለም። እነሱ እንደዛ ነው የሚጠብቁት። ልክ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ እያለ ሲነግራቸው አስቀድሞ የእነሱ ጥያቄ እንደው መና ዘንቦላቸው ነበር ይላል፣ እስቲ ያሳየን ሲሉት ስለነበረ ስጋውን ሰጥቷቸው እነሱ ሆዳቸውን ሊሞሉበት እንደዛ ነው የመሰላቸው መጀመሪያ ሆዳቸውን ሊሞሉበት። ምክንያቱም ሆድ የመሙላት ምግብ ነው እያሰቡ ያሉት። ግን ጌታ ነው እኔ የተናገርኩት ቃል ስጋ ምንም አይጠቅምም ማለት እንደውም ስጋ ምንም አይጠቅምም ማለት normal ይሄ ሆድህን የምትሞላበት ነገር ምንም አይጠቅምም። እነሱ እንደዚህ አይነት በስጋዊ አስተሳሰብ ነው ያሰቡት። በስጋዊ የሆነ አስተሳሰብ አስበው ሆዳቸውን ስለመሙላት ነው ሲያስቡ የነበሩት። ስለዛ ስጋ ምንም አይጠቅምም፣ እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው አለ። ስለዛ የሚሰጠው ያ የክርስቶስ ኢየሱስ ስጋና ደም ስጋዊ ምግብ አይደለም፣ መንፈሳዊ ምግብ ነው፣ ሕይወትን ደግሞ የሚሰጥ ነው። ስለዛ እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው፣ ስጋ ምንም አይጠቅምም አለ ጌታ ኢየሱስ ሲናገር። ስለዛ በዚህ ምክንያት ጨነቃቸው ጨነቃቸውና በቃ ተመለሱ። ሲመለሱ ጌታችን ኢየሱስ በጣም serious እንደሆነ የምታውቀው ማለት ነው። ይሄ የቅዱስ ቁርባን ጉዳይ ላይ እነዚህ የዛ ሰዓት ሰዎችን ገደለ ብሎ ጳውሎስ ነግሮናል። እዚህ ክፍል ላይ ራሱ ጌታችን ኢየሱስ ምን ምክንያት ግን ወደኋላ ሲያፈገፍጉ በሉ ሂዱ ነው ያላቸው። አለቀ። እንደውም ጭራሽ የእነሱ ሲገርመን ዞር ብሎ ሐዋርያትን እናንተስ ልትሄዱ ትወዳላችሁ ነው ያላቸው። እናንተስ ልትሄዱ ትወዳላችሁ? አንተ የእግዚአብሔር ቃል አለ፣ አንተ ክርስቶስ እንደሆንክ አምነናል። ስለዛ ክርስቶስ እንደሆንክ አምነናል ማለት በቃ የምትነግረን ነገር ሁሉ እናምናለን ነው። ከእግዚአብሔር ዘንድ ነህ፣ በቃ አለቀ። እናምናለን፣ አሜን ብለን የምንቀበለው እና ጌታችን ስጋዬን ብሉ ደሜን ጠጡ አለና ከዛን ስጋው ምንድን ነው ደሙ ምንድን ነው የሚለውን ራሱ መለሰ። አንዳንድ አይተሃል፣ አንዳንድ ሰዎች እኔ ልመልስ ይለዋል። ይመጡና ስጋ መብላት ደሙን መጠጣት እንዲህ ነው ብሎ ለማብራራት ይሞክራሉ። ግን ጌታ ኢየሱስ ያብራራው እያለ እኛ ለምን የሰውን እንጠብቃለን? ጌታ ኢየሱስ አብራርቷል። ስጋውም እንደሆነ ደሙም እንደሆነ። አዎ፣ የት? ማቴዎስ ወንጌል ምዕራፍ 26 ላይ ይኸው ብሉ ይህ ነው ስጋዬ፣ ይኸው በሉ ጠጡ ይህ ነው ደሜ ብሎ ህብስቱን ጽዋውን አንስቶ ባርኮ ቀድሶ ሰጠ። አለቀ። በዛ ደረጃ ቀላል ነው። ስጋና ደም ተብሎ የክርስቶስ ስጋና ደም ተብሎ በአንድም ሐዋርያ ተመልከት፣ የኢየሱስ ስጋ እና ደም ተብሎ ወይም ራሱ ኢየሱስ ስጋዬ እና ደሜ ብሎ ስለሌላ ነገር ተወርቶ አያውቅም ከቅዱስ ቁርባን ውጭ። Okay፣ ይኸው ራሱ ኢየሱስ ስጋው ምንድነው ደሙ ምንድነው የሚለውን አብራራ። Practically በተግባር አምጥቶ ማቴዎስ ወንጌል ምዕራፍ 26 ቁጥር 26 ጀምሮ ህብስትን አነሳ ይላል። ባረከ፣ ቆረሰ፣ ሰጣቸው። ይህ ስጋዬ ነው ከእርሱ ብሉ ብሎ ሰጣቸው። ጽዋንም አነሳና ወይኑን ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው ከእርሱ ጠጡ ብሎ ደግሞ ሰጣቸው። ተመልከት፣ ጌታ አንደኛ አብራራ። ወደ ሐዋርያትም ስትሄድ ደግሞ ለምሳሌ ጳውሎስ ሲናገር የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንባርከውስ ህብስት ወይም እንጀራ ከጌታ ስጋ ጋር ህብረት ያለው አይደለምን? እያለ ይናገራል። ስለዛ የጌታ ስጋ የጌታ ደም በተባለ ቁጥር ቅዱስ ቁርባን ነው የሚነሳው። ስጋና ደም አንድ ላይ ማለት ነው። ስጋና ደም በተባለ ቁጥር አንድ ላይ ሁሌም በቃ ቅዱስ ቁርባን ነው የሚነሳው እና ሰይጣን ሁልጊዜም ቢሆን ከዚህ ከታላቅ ሚስጥር ያለ አግባብ ወስደው ከተገደሉበት ከዚህ ከታላቅ ሚስጥር ሰዎችን ለማራቅ ሁሌም ይጥራል። ስለዛ ያው ብዙ ሰውም አይቀበልም በሚያሳዝን ሁኔታ ቅዱስ ቁርባን። አንዳንድ ሰዎች ደግሞ ጭራሽ ቅዱስ ቁርባን የሆነ as if ጭራሽ እውነተኛ ጌታ ስጋና ደም እንዳልሆነም ስጋው ማነው ህብስቱ የስጋው ምሳሌ ነው ይላል። አንድ ጥቅስ አያመጡም። እንደዚህ የሚሉ ሰዎች አንድ literally አንድ ጥቅስ አያመጡም። ህብስቱ የስጋው ምሳሌ ነው የሚል፣ ጽዋው ወይም ያ ወይኑ የደሙ ምሳሌ ነው የሚል አንድ ጥቅስ የለም። መታሰቢያ የሚል ቃል አለ። መታሰቢያ ነው። አዎ ምንም የመታሰቢያነቱን እንትን አንክድም። መታሰቢያ ሲባል ስጋው ማነው ይቅርታ፣ ህብስቱ የስጋው መታሰቢያ ሳይሆን ራሱ ስጋው ነው መታሰቢያ ተብሎ የተነገረለት። ህብስቱን ስጋዬ ነው ብሎ ይሰጣቸውና መታሰቢያ ነው ይላቸዋል። ስጋውን ራሱን ማለት ነው። ስጋ ካለው በኋላ ነው መታሰቢያ የሚለው። ለምን ስጋውን የምትበላው ደሙን የምትጠጣው ስጋውን ደሙን ከሰጠህ ብቻ ነው። ክርስቶስ ኢየሱስ ሞቶ ከሰጠህ ነው። ስለዚህ ሞቱን ትናገርበታለህ።
ሞቱን ትናገርበታለህ፣ ታስብበታለህ። ከዛ አንጻር ማለት ነው እንጂ ህብስቱ የስጋው ምሳሌ ጭራሽ ምሳሌ ተብሎ ማለት ነው። ጽዋው ወይም ወይኑ የደሙ ምሳሌ የሚባል ነገር የለም የለም። እና ብዙዎች እንደዛ ብለው ያስተምራሉ። እና ይሄ ፍጹም አጋንንታዊ ትምህርት ነው። ይሄ እምነትን ለማጉደል ሆን ብሎ ሰይጣን እንደዚህ አይነት ስራዎችን ይሰራል። አየህ፣ ከቅዱስ ምስጢር እንዲርቅ ሰው እንደዚያ ይሰራል። እና እንንቃበት እናንተ ምርጦች። ይሄ ለተሙ ብቻ አይደለም ለሁላችንም ነው። ወደ ቅዱስ ቁርባን የምንቀርብበት ጊዜ አሁን ነው፣ ነገ አይደለም። Okay፣ ነገ አይደለም፣ አሁን ነው። አለቀ። ከንስሐ አባት ጋር መገናኘት ማውራት አለቀ። በቃ ሄዶ ከቅዱስ ሚስጥር መካፈል ነው። ምንም እኮ ምን ያሮ ነው እኔ ለምን እንትን እንደምንለው ባላቅም፣ ግን እንደዛ ማድረጉ የተሻለ ይመስለኛል። እና ያ በርታ አንተ ሰውዬ። ገብረስላሴ ነው የተባለው ከነገሯችሁ አላቅም። ደግሞ በጣም የሚገርም እኔ አሮ ነው ምን አይነት coincidence እንደሆነ የአባቱም ስም በገብረስላሴ ነው የሚጠራው። ያው ሙሉ ታሪኩን እንደዚህ እንደዛ ባለም ግን ተመስገን ገብረስላሴ ብሎ የሚጠራው እና አሁን ደግሞ ካህኑም ምንም ምንም ሳይባል በቃ ገብረስላሴ አሉት እና በጣም ደስ ይላል። እና ገብረስላሴ የስላሴ ባሪያ ማለት ነው። የስላሴ ባሪያ የስላሴ ልጅ ነህ ሰው ህይወት ቅድም እንዳልኩ የምርም ገብረ ስላሴ እንድትሆን ጌታ ይርዳ። የምርም የስላሴ ባሪያ፣ okay፣ የስላሴ ተገዥ፣ የጌታ ተገዢ፣ ልክ ጴጥሮስ የኢየሱስ ባሪያ ብሎ ራሱ እንደሚጠራው የኢየሱስ ባሪያ የሆነ በቃ የስላሴ ባሪያ ነው። ስለዚህ አንተ የጌታ ተገዢ፣ የምርም ጌታ በህይወት ላይ ገዢ ይሁን፣ ጌታ በልብ ላይ ንጉስ ይሁን፣ አንተም ለእርሱ የምትገዛ ሁን። ለዓለም አይደለም፣ ለስጋ አይደለም፣ ለስጋ ፈቃድ የምትገዛ አይደለም፣ ግን ለጌታ የምትገዛ፣ ለስላሴ የምትገዛ ጌታ ያድርግህ፣ በነገር ሁሉ ይርዳህ። በርታ አንተ ሰውዬ። Yeah።
ቃለ ሕይወትን ያሰማልን አኬ። በጣም እጹብ የሆነ ድንቅ የሆነ ትምህርትና መልእክትን ያስተላለፍልን። ጸጋው ይብዛል። በቤቱ የምትቆይበትን እድሜ ጤና ከፍቅር ጋር ይስጥልን። አኬ እግዜር ይስጥልን። የተሙ ብቻ ሳይሆን ለእኛም የሚሆን መልእክት ነውና እግዚአብሔር አብዝቶ ይስጥልን። ተሙ ማለት የምትፈልገው ነገር አለ ወንድሜ?
እሺ አንቺ አመሰግናለሁ። አኪ ምክርን ሳላላምጥ እወጣለሁ። በጣም ነው የማመሰግነው ወንድሜ ስለሰጠኝ ምክር፣ ስለ ሌሎችም ስለሰጠ ምክር። ግን አንድ ሁለት ሶስት comment አይቼ ነበርና ስለሚደጋገም እዛ comment ላይ ሀሳብ ብሰጥ ደስ ይለኛል። ተመስገን ሩም ጌታን አያውቀውም ነበር። አዎ አላቀውም ነበር። ትክክል ነው። ትክክል የገመታችሁት አላቀውም ነበር። ሳቀው ኦርቶዶክስ ሆኛለሁ እና አለማወቄ ነው እስካሁን ድረስ እዛ ቤት ያቆየኝ እንጂ ባውቀው ኖሮማ ይሄን የመሰለ ሰላም ያለበት፣ እረፍት ያለበት፣ ድህነትን ወደማገኝበት፣ ስጋውን ወደምወስድበት፣ ደሙን ወደምቀበልበት፣ ቅዱስ ቁርባን የምወስድበት ቤተክርስቲያን ላይ እቀላቀል ነበር። እስካሁን ድረስ አላረፍድም ነበር። ግን አልረፈደም፣ አልረፈደም። እንደገና ተቀብሎ ይዞኛል። ይሄን official ልንገራችሁ፣ የ2017 ምርጡ ስጦታዬ አሁንም ለእኔ እቺ ብርቅ የሆነች ድንቅ የሆነች ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት እና እችን ውድ የሆነችዋን ብርቅ የሆነችዋን እቺ ምርጥ የሆነችዋን ቤተ ክርስቲያን አካል አድርጋ ስለተቀበለች ደስተኛ ነኝ። እግዚአብሔር ይመስገን። ለእኔ ውድ ስጦታዬ ይሄ ነው። የዘላለም ሕይወት ወደማገኝበት፣ ወደ አለበት ሕይወት ወደሚገኝበት፣ ደግሞ ኢየሱስ ክርስቶስን በታሪክ የሚሰብኩበት፣ ታሪኩን ደግሞ ወደሚኖሩበት ወደ እውነተኛዋ ኦርቶዶክስ ተዋሕዶ ተቀላቅያለሁ። አመሰግናለሁ አንትሽዬ።
አሜን አሜን። ቃለ ሕይወት ያሰማልን። ወደ አንተ ለጥቂት ደቂቃ ልመልሰው አንዴ። እሺ።
እሺ፣ ሀሳብ ያልሰጣችሁ አቡሻ ቅድም ሰላም ብቻ ነው ያልከውና የምትለው ነገር ካለ ከዛን ብሬ።
የኢንተርኔት ትንሽ mock እያደረገኝ ነበረ። ሰላም ብዬ በዛው ነው ወሬ የቀጠልኩት። Of course ለካ ተቋርጦ ነበርና ቃለ ሕይወት ያሰማልን። በመጀመሪያ ተሙ እንኳን እግዚአብሔር ረዳህ፣ እንኳን ጸጋውን አበዛልህ። በእውነት በጣም ነው ደስ የሚለው። I see you የምታቀኝ አልመሰለኝ። So እንኳን እግዚአብሔር ረዳህ ነው ምልህ። ሌላ ምንም ምለው ነገር የለኝም። ግን ምንድን ነው፣ of course ካንተ ወደ እውነት መምጣት በተጨማሪ እንደ ትምህርት የምትሆንላቸው ልጆች አሉ። By the way ደስ የሚለው ነገር ምንድን ነው? አሁን ሁላችንም ይሄ የቆምንበትን መሰረት ያለመመርመር ችግር አለብን። Already adjust ከሆነ belief system አይነት ነገር ነው የምንመራው ህይወታችንን። እና አንተ ከነበርክበት ህብረት፣ አንተ አስቀድሞ ከነበርክበት ህብረት ውስጥ ያሉ ሰዎች ምን ያህል እውነታውን ለማየት፣ ትክክለኛውን ነገር ለማየት እንደሚቸገሩ ታውቃለህ። Of course እኛም እያየን ያለ ነው። እና ሰው የቆመበትን መሰረት ሲመረምር እግዚአብሔርም ይረዳዋል። Of course እንደዚህ አይነት ሰው ስለሆንክ ሊሆን ይችላል ምናልባት እውነትን የምትፈልግና የምትመረምር። ስለዚህ ትምህርት የምትሆንላቸው ልጆች አሉ። መሰረታችንን መርምረን አለ አይደል? አንዳንድ ጊዜ አሁን እንደው ተቃራኒ ሰዎች ወይ ከኔ በተቃራኒ የቆሙ ሰዎች እስቲ ይሄ ነገራቸውን consider ላድርግ የሚል ሰው የለም። በነገራችን ላይ አስቸጋሪ ነው። ሰዎች እውነትን አያዩም በዚህ ዘመንና ሰዎች ደግሞ አንዳንድ ጊዜ ከእውነታ ጋር በቀጥታ ግንኙነት በሌለው ነገር convert ያደርጋሉ ወደ ሌላ ነገር። ለምሳሌ ጥሩ ስሜት እንዲሰማኝ ብሎ ሰው ቡዲስት ወደ ቡዲዝም ሊሆን ይችላል፣ ወደ እስልምናም convert ሊያደርግ ይችላል። ጥሩ ስሜት እንዲሰማኝ ብሎ ታያላችሁ እንደዚህ አይነት ክስተቶችን social media ላይ። እና ነገር ግን ሰው ስሜቱን ተከትሎ መሆን አለ፣ ስሜቱን ወይ ጥሩ ስሜት እንዲሰማው ሳይሆን እውነታን fact ን መሰረት ያደረገ when it comes to Christianity ላይ ሲሆን ደግሞ በእውነተኛ ትምህርት የእግዚአብሔርን መንግስት የመውረስ solely በዛ ላይ የተመሰረተ ብቻ ነው መሆን መቻል ያለበት። ሌላ ነገር consider መደረግ የለበትም። ስለዚህ ይቺን ጥቂት ነገር ለመናገር ነው። እግዚአብሔር ይስጥልኝ። እንኳን እግዚአብሔር ረዳ።
ቃለ ሕይወት ያሰማልን አቡሻ፣ እግዜር ይስጥልን፣ እናመሰግናለን። ብሬ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ኢዮቤ እንዴት አላችሁ? እንዴት ቆያችሁ? እንዴት ዋላችሁ? እንዴት አመሻችሁ? ሁላችሁ ከ guest ታችም ያላችሁ።
አለን አለን፣ እግዚአብሔር ይመስገን አለን። ብሬ ቀጥል። Itti fufi።
አፍንጫ ለማን ነው ነው ዛሬ?
ጉንፋን አልፋታለኝ እባክህ።
Baga gammadde Tamee obboleessa keenya.
Baga siin ga'e, baga siin ga'e.
Ameen, baga waliin geenye. Barsiisaa Kee barsiisaa Antana, barsiisaa Diyaaqon Naatii, barsiisaa Diyaaqon Mokee, ኦርቶ ክራይስት, ዮሐዴ hunda keessan ሁላችሁንም ሰላም ብያለሁ።
አሜን።
ተሙዬ እንኳን እግዚአብሔር ረዳ፣ እንኳን የማምለጥ ቀን ሆነልህ፣ ከክፉ አሰራር ወጥተህ እግዚአብሔርን በእርግጥም ወደምታከብርበት ወደ የክርስቶስ አካል የቤተ ክርስቲያን ደግሞ አባል የእውነተኛዊቱ ቤተክርስቲያን አባል ወደምትሆንበት የዚህ የድግስ ቀን ወይ ደግሞ ይሄ የበዓል ቀን ደስታ የሚደረግበት ቀን እንኳን እግዚአብሔር አደረሰ ለማለት እወዳለሁ። ምናልባት እኔ አንድ የመጽሐፍ ቅዱስ ክፍል ባነሳና በእሱ ላይ የተወሰነ ነገር ብል ደስ ይለኛል። አላቅም ተብሎ እንደሆነ የሐዋርያ ሥራ ምዕራፍ 2 ቁጥር 47 ላይ እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው፣ ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል። ስለዚህ ጌታም የሚድኑትን ነፍሳት ዕለት ዕለት በእነርሱ ላይ ይጨምር ነበር ነው የሚለው። ስለዚህ ዕለት ዕለት የሚድኑትን ነፍሳት ጌታ በእነርሱ ላይ ይጨምር ነበር። በማን ላይ ከተባለ ያመኑትም ሕዝብ ብሎ ከላይ ምናልባት ይሄ ምን አይነት ልብ እንደነበራቸው የነበራቸውን ነገር እየሸጡ እያመጡ በሐዋርያት እግር ስር ያስቀምጡ ነበር ብሎ የሐዋርያት ዘመን አገልግሎት ያነሳና ከሐዋርያት ጋር በተገናኘ የሚድኑትን ነፍሳት ዕለት ዕለት በእነርሱ ላይ ይጨምር ነበር። በየትኛው ጉባኤ ከተባለ በሐዋርያት ጉባኤ፣ በሐዋርያት ስብስብ ላይ ማለት ነው። ስለዚህ የኦርቶዶክስ ቤተክርስቲያንን በተለየ መንገድ ለምን እናወራለን? ከሌሎቹ ይሄ የክርስትና denomination ምን ልዩ ያደርጋታል ከተባለ የመጀመሪያው የሐዋርያት ቅብብሎሽ ነው፣ ወይ ደግሞ ይሄ apostolic succession ብለን የምንለው ነው። የቀደመውን ክርስቶስ ያለውን በክርስቶስ በኩል የመጣውን ምናልባት ብዙ ጊዜ እንጠቅሰዋለን። ቅዱስ አትናቴዎስም እንደሚለው ይሄ ኦርቶዶክሳዊነት ማለት ክርስቶስ ያስተማረው ሐዋርያት የሰበኩት አባቶችም የጠበቁት ነው ይላል ቅዱስ አትናቴዎስ። ስለዚህ ያንን ክርስቶስ ያስተማረውን ትምህርት ለመቀበል በእርሱ ለመኖር ሐዋርያት በሰበኩት ስብከት ለመመላለስ አባቶች የጠበቁትን ትምህርት ደግሞ ጠብቆ ለመኖር ያ ነው ኦርቶዶክሲ፣ እርሱ ነው የኦርቶዶክስ መገለጫው። ደግሞ የኦርቶዶክስ አሁን ወዳለበት ቁመና ወይ ደግሞ አሁን ያለውን ኦርቶዶክሳዊነት ስናነሳ ያንን ነው ሁልጊዜም በ confidence ሆነን የምናወራበት የምንናገርበትና ወደዚህ እውነተኛ ህብረት ምናልባት ማንም ሰው ክርስቲያን ነኝ ማለት ይችላል። ማንም ሰው ክርስቲያን በሚል መጠሪያ ሊጠራ፣ ክርስቲያን በሚል ስያሜ ሊያልፍ ወይ ደግሞ ክርስቲያን በሚለው አነዋወር ውስጥ ራሱን ሊሰይም ሊጠራ ይችላል። ምንም ችግር የለውም። ምንም ደግሞ የሚለውጠው ነገር የለም። ምናልባት በተለየ መንገድ ይሄ WCC ከሚነጥላቸው አንዳንዶቹ በቀር ሌሎቹ ሁሉ ራሳቸውን ክርስቲያን እያሉ ይጠራሉ። ግን practically ናቸው ወይ፣ የክርስቶስ ተከታይ ናቸው ወይ ከተባለ ግን አደሉም የሚለውን መጻሕፍትንም የታሪክ መዛግብትንም ገልጠን ስናይ ወይ ደግሞ ስናነሳ ስናወሳ በእርግጥ እንዳልሆኑ እንመለከታለን፣ እናያለን። ያንን ደግሞ እዚህ ከወንድሞችም ጋር እግዚአብሔር በሰጠህ ጊዜ በደንብ አይታል። ያንንም አይተህ ጭምር ነው። ምክንያቱም blind submission አይደለም አይደል? ይሄ blind acceptance አይደለም። ዝም ብለህ okay እንደዛ ነው ብለህ የተቀበልከው ነገር አይደለም። ወይ ደግሞ የሆነ ሰው የሆነ የሚታይ ነገር አቅርቦልህ አይደለም። መርምረህ አይተህ ሰምተህ ጠይቀህ ነፍስህ ያገኘችው የወደደችው እውነት ነው አሁን ዛሬ ወዳለህበት ነገር ያመጣ። ስለዚህም ነገር በእርግጥ እግዚአብሔር ይመስገን። ስለዚህ ይሄ right path ምንለው ወይ ደግሞ ትክክለኛውን መንገድ፣ ትክክለኛውን የክርስቶስ ህብረት ያለበትን፣ ወደ ክርስቶስ አካል መጨመር ያለበትን፣ አሁን የእኛ Miaphysite Christology ነው፣ I mean mystical theology ነው። Mystical theology ነው ማለት እምነትን መሰረት ያደረገ ነው ማለት ብዙ ጊዜ ይሄ የፕሮቴስታንት ቴዎሎጂ ወይ ደግሞ የ Western theology ምን አይነት ቴዎሎጂ ነው ከተባለ የ reason based ነው ወይ ደግሞ knowledge based ነው። ስለዚህ በእውቀት የሚወራ በ reason የሚታይ ነው። እኛ ደግሞ mystical ነው። ስለዚህ ሚስጥራትን በመቀበል ውስጥ ወይ ደግሞ በእምነት የሆነ ነው ማለት ነው። እኛ እግዚአብሔር በገለጠልን ልኬት በእምነት የሆነ ነው። ይሄ የኦርቶዶክሳዊነት ቴዎሎጂውና ይሄ mystical theology ን accept ወዳረክበት በሚስጥር እግዚአብሔርን ወደ መምሰል ወደሚታደግበት፣ ለምሳሌ ስጋውና ደሙ አማናዊ ነው ብለን እንቀበላለን። እርሱ አለን፣ እኛ ደግሞ አምነን እንቀበላለን። እንዴት ነው የሚሆነው? ሊሆን አይችልም፣ ይሄ የተባለው ለዚህ ነው ብለን ሌላ የተለየ ምርምር ውስጥ አንገባም። እዚህ በ Eastern ወይ ደግሞ በእኛ ቴዎሎጂ ውስጥ subject and object relationship የለም፣ ወይም ይሄ ጥናት የለም። ምክንያቱም አፈር የሚያጠና ሰው አፈር መሆን አይጠበቅበትም። ስለ እግዚአብሔር የሚያጠና ሰው ግን እግዚአብሔርን መምሰል ይጠበቅበታል። ወደ እግዚአብሔር ማደግ ይጠበቅበታል። So እኛ እግዚአብሔርን ወደ መምሰል የምናድግ፣ እግዚአብሔር ደግሞ በገለጠልን ልክ እየተረዳ ነው የምንሄድ እንጂ እግዚአብሔርን በዚህ እንዲህ እንዲህ የተባለው logically አያስኬድም አንልም። እኔ ምናልባት አንዲት ነገር ዘጸአት 15 ላይ ነው። የእስራኤል ልጆች ሱር በተባለ ምድረ በዳ 15 3 ቀን ተመላለሱና መራራ ውሃ አገኙ ይላል። ሊጠጡ ሲሉ ውሃው መራራ ነው። ከዚያ በሙሴ ላይ አጉረመረሙ። ለምን አወጣህን ብለው አጉረመረሙበት። ሙሴ ወደ እግዚአብሔር ጮኸ። እግዚአብሔርም ለሙሴ እንጨት አሳየው ይላል። ሙሴም እንጨቱን አንስቶ በውሃ ላይ ጣለው፣ ውሃው ጣፈጠ ይላል። አሁን እንጨት logically ከታየ ወይ ደግሞ reason out እናድርግ ከተባለ እንጨት ውሃ አያጣፍጥም፣ ያደፈርሳል እንጂ። እግዚአብሔር ካለ ግን እንጨት ውሃ ያጣፍጣል። ስለዚህ ምንድን ነው የምናደርገው? በእምነት ነው የምንቀበለው ማለት ነው። አፈር ቆሞ ይሄዳል። በእምነት ነው የምንቀበለው። ስለዚህ ይሄ mystical ወደ ሆነው በሚስጥር ወደ እግዚአብሔር፣ ይሄ በሚስጥራት በኩል ወደ እግዚአብሔር የሚታደግበት ጸጋ ወዳለበት ወደ እውነተኛይቱ የክርስቶስ ቤተክርስቲያን ስለተጨመርክ እጅግ ደስታችን ከፍ ያለ ነው። ደግሞ በምድር ብቻ ሳይሆን በሰማይ በቅዱሳን መላእክት ዘንድ ዛሬ እጅግ የከበረ ቀን፣ የተወደደ ቀን፣ ደስ የሚልም ቀን ነውና ስለዚህ ይህ ቀን እግዚአብሔር አምላካችን ስሙ የከበረ የተመሰገነ ይሁን። ደግሞ በዚህ ሂደት ውስጥ እጃችሁ ያለበት ሰዎች ሁላችሁ ዘመናችሁ ይባረክ፣ ክፉ አይንካችሁ፣ መልካም ደግሞ አይለፋችሁ። ሁልጊዜም ይሄ በወንዝ ዳር እንደተተከለ ተክል ፍሬ የምታፈሩ በልምላሜ የምትመላለሱ እግዚአብሔር ያደርጋችሁ። ተሙዬ በጣም ደስ ብሎኛል። እግዚአብሔር ይመስገን ስላንተ።
ቃለ ሕይወት ያሰማልን መምህር ብሬ፣ መንግስተ ሰማያትን ያወርስልን፣ እድሜህን ያርዝምልን፣ በቤቱ ያቆይልን። ኢዮቤ ዝማሬነት ማረል ሌላ
ምን አልከኝ?
ዝማሬ እንስማ፣ ሌላ የሚነገር ከሌለ።
ደስ ይለናል።
በጣም ጌታ እኮ ነው ለዚህ ወይስ መረጥክ ራስህ? ደስ ይላል። ቀጥል ቀጥል።
ከፍቶ መሳደብ እውቀት አይጠይቅም። እውቀት አይጠይቅም። ስልክ ኔትወርክ ካለው ቻርጅ ካለው ከፍተህ መሳደብ ትችላለህ።
በዚህ እውቀት አይመዘንም። ትምህርት ላይ አወራህ ሊባል አይችልም። ሰው ማንቋሸሽ፣ ሰው መሳደብ ትምህርት ሊሆን ስለማይችል ማለት ነው። እና ይህን ማድረግ ማንነትን ከማሳየት ያለፈ ነገር የለውም ለማለት ነው። እና እሱ አምልጧል። አንተም በጊዜ ብታመልጥ ባይ ነኝ።
ኢዮቤ መገጣጠሞች ግን አይገርሙም? ዘንድሮ እረኛውም በጉም የለም።
ማለት
እኔ እረኛው ያ ሽምልምል የሚይዘው በጉም የለም፣ ታርዶ ተበልቷል ብዬ ነው።
አንተ ተንከሲስ እንዴ እረኛው ስለሌለ ነው በጉ የተወሰደው እያል ኧረ
ኢዮብ እንዴት አልገባም?
እንዴ እንዴ እንዴ
shame on you, shame on you።
አንተ አሁን
ባለሽመሉ ስለጠፋ ነው ትላለህ። ኧረ ነውር ነው አንተ።
ስማ፣ እንደ ደብረ ብርሃን በግ ነው ምነዳ እያለ እሱ ሄደ።
እንዴ! ከዛ እሱ ሲጠፋ
ራሱን ነዳኸው ይላል ኢዮቤ። ሁለቴ ነው ራሱን የነዳኸው።
ደሜ በጓን በላት። ዮሐዴ
ወይ
እንደ ደብረ ብርሃን በግ ነው ምነዳ እያለ ዱላውን ይዞ ፊት ፊት ሲሄድ ማለት ነው።
ኧረ ቅኔ ለመደች። ስማ
ደምረው አደራ መጠበቅ አቅቶት በጓን በላት።
ጠብቅ የተባለውን አይ ጭራሽ ሌባ ሳይሆን ከባድ ነው። ለአደራ የማይሆን ሰው ምንም ማድረግ አይቻልም።
ኢዮባ።
Anyways አንትሽ ግን ዛሬ ከኔ ጋር ብትውል ቅኔ ለመድክ አይደል?
አይ፣ እኔ ዋሸራው ነው ያለኝ ብዬ ያለው እኮ እዛ ትዝ ይልሃል።
እና ትወጣላችሁ ወይስ እኔ ላስወጣችሁ?
ኢዮባ። ኢዮቤ።
ወይ ብሬ።
አንዲት comment አይቼ ነበርና ያው 1 ደቂቃ ወይ 2 ደቂቃ ቢባልባት ደስ ይለኛል።
እሺ።
እኔ I think ባሌንና or ባለቤቴንና ልጆቼን አስቤ ይሁን አላውቅም እንደዚህ አይነት ነገር እና እኔ ልቤ ሸፍቷል የሚል comment አለና ይሄ መመለስ ፈልጎ ሀሳብ ላይ ያለ ሰው ይመስለኛል እና የተወሰነ ነገር ቢባልበት ብዬ ነው። 2 ደቂቃም 1 ደቂቃም ቢሆን።
ማለት ወደ እኔ ሸፈተው?
ወደ ኦርቶዶክስ ለመምጣት ይመስለኛል። I think እንደዚህ አይነት comment ነው።
ብርዬ፣ እኔን ለመንካት ነው የጻፉት። የመጀመሪያ ቪዲዮ ላይ አለ። አዎ፣ የመጀመሪያ ቪዲዮ ላይ ስላለ እሷን ለመንካት።
Okay፣ እሺ፣ እንደሱ ከሆነ መልካም።
ብርዬ ከኛ ጋር ብትውል እኮ ይኸው ቅኔ ተምረህ ታድር ነበረ።
አይ፣ እኔ ታያስቆጠሩኝ ቅኔ እንግዲህ ዮሐድ።
ወይ መምህር።
ወደ አባይቲ ከመይላ።
አዎ እቺ ትመስላለች። ራስን አተልቅና አሳያቸው። በዛው መዝሙሩን ክፈት እና ንገራቸው። እኔ net ይዞኛል።
ምንድን ነው? ይኸው መጽሐፉ ኡጋኒ ሰከና። እና ይሄ ነው ህትመቱ አልቋል ማለት ነው። ቀጥሎ ወደ ክፍፍሉ ነው የሚገባው እና ሌላውን ቀስ ብለን ደግሞ እንገልጽላችኋለን እና ወደ መዝሙሩ ልግባ።
ጌታ እኮ ነው ይህን ያደረገው፣ አምላኬ ነው ለኔ የታመነው፣ በዘመኔ ሁሉ ድንቅን የፈጸመው።
ጌታ እኮ ነው ይህን ያደረገው። ጌታ እኮ ነው ይህን ያደረገው። አምላኬ ነው ለኔ የታመነው፣ በዘመኔ ሁሉ ድንቅን የፈጸመው ጌታ እኮ ነው ይህን ያደረገው። የጠላቴን ሴራ ያፈራረሰልኝ፣ ከድንጋይ መወገር እኔን የታደገኝ፣ የሞት አዋጅ ሽሮ ጽድቅን ያለበሰኝ አምላኬ ብቻ ነው እኔን ያባበለኝ። ኃጢአቴን የሻረው በሰላም ጊዜ ያለኝ ልቤን ያረጋጋው፣ ስተክዝ የረዳኝ ይህን ያደረገው አምላኬ ነው ለኔ የታመነው፣ በዘመኔ ሁሉ ድንቅን የፈጸመው ጌታ እኮ ነው ይህን ያደረገው።
ጌታ እኮ ነው
ከወንበዴዎች እጅ የታደገኝ ፈጥኖ፣ ቁስሌን በዘይቱ ያበሰልኝ አዝኖ፣ ወዳጅ ሆኖ ቀርቦ ሐዘኔን ያስረሳኝ ጌታዬ እርሱ ነው መጽናኛ የሆነኝ። በምሕረቱ ያየ ቁስሌን የፈወሰው፣ ከጠላት ያስጣለኝ ሰላሜን ያወጀው ይህን ያደረገው አምላኬ ነው ለእኔ የታመነው፣ በዘመኔ ሁሉ ድንቅን የፈጸመው ጌታ እኮ ነው ይህን ያደረገው። ባህሩን ተሻግሮ ወደ እኔ የመጣ፣ የሙታንን ኑሮ በሕይወት የቀየረው፣ ያሰረኝን ጠላት በስሙ ገስጾት ነፃ ወጣኝ ጌታ ታሪኬ ለውጦት።
ጌታ እኮ ነው።
ልቤን የመለሰው ልጁ ያደረገኝ፣ ጠላቴን የጣለው በቤቱ ያኖረኝ ይህን ያደረገው አምላኬ ነው ለእኔ የታመነው፣ በዘመኔ ሁሉ ድንቅን የፈጸመው ጌታ እኮ ነው ይህን ያደረገው። በመስኪኑ ድንኳን ገብቶ የሚቀመጥ፣ ባዘን ለተዋጠ መጽናናት የሚሰጥ እጅግ ቸር ጌታ ነው፣ ማዳኑን አይተናል። ስሙን አወድሱት እልልታ ይገባዋል። ከእስራት የፈታው ጥልቁን ያሻገረው በሰልፍ ያበረታው ያከናወነልኝ ይህን ያደረገው አምላኬ ነው ለእኔ የታመነው፣ በዘመኔ ሁሉ ድንቅን የፈጸመው ጌታ እኮ ነው ይህን ያደረገው።
ስለነበረን ቆይታ እናመሰግናለን። ብሬ በጸሎት ትዘጋለን።
ሌላ ሰው ክህነት ያለው ይኖር ይሆን? ዮሐዴ እንዴት ነው?
ዮሐዴ ዳርዳሩ ነው፣ በውጭ በኩል ነው እሱ።
እንዳታጋጨኝ።
ቀጥል ቀጥል ብሬ።
እሺ፣ ለጸሎት እንዘጋጅ። ሕሊናችንን እናሰባስብ፣ ፊታችንና መላ ሰውነታችን በትምህርተ መስቀል በስመ ሥላሴ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላክና አባት እግዚአብሔር ሆይ ስለረዳን እናመሰግንሃለን። በዚህ ሰዓትም ተገናኝተን ስለ ስምህ እንድናወራ ቅዱስ ስምህን እንድንጠራ ደግሞ በቅዱስ ቃልህ እንድንማማር ስላገዝከን ስለረዳን እናመሰግንሃለን። በመንገዳችን ስለቀደምክልን ከክፉ ሁሉ ስለጠበቅከን እናመሰግንሃለን። በዚህ ዕለት ደግሞ አንዲት ነፍስ ወደ አንተ እንድትጨመር ፈቃድ ስለሆነ በዚህም ደስታን ስላበዛህልን እናመሰግንሃለን። ነገም ደግሞ ብዙዎች በቃልህ ትምህርት ወደ ሕይወት እንዲመለሱ ወደ ቅድስት ቤተክርስቲያን እንዲጨመሩ ወደ ክርስቶስ አካልነት እንዲመጡ ያንተ ቅዱስ ፈቃድ ይሁንልን። በብዙ መከራ ውስጥ በብዙ ሐዘን ውስጥ ሆነው በስደት በምርኮ ያሉ ወገኖቻችንን አንተ በእረፍት ምራልን። መጽናናትን፣ ብርታትን፣ ኃይልን፣ ጉልበትን ደስታም ደግሞ አንተ ሁናቸው፣ አንተ ስጣቸው። በጭንቀት ውስጥ ያሉትን ከጭንቀታቸው አንተ አሳርፋቸው። በድካም ውስጥ ላሉት አንተ ብርታት ሁናቸው። በሐዘን ውስጥ ላሉት አንተ መጽናናት ሁናቸው። በስደት ላሉት በምርኮ ላሉት ደግሞ ወደ ሀገራቸው፣ ወደ ቤታቸው፣ ወደ ቀያቸው በሰላም እንዲመለሱ አንተ እርዳቸው። በዚህ አገልግሎት ላይ ያሉ ወንድሞችን ደግሞ ከዚህ በላይ በርትተው ከዚህ በላይ ምስጢርህን እውቀትን አውቀው ቅድስት ቤተክርስቲያን እንዲያገለግሉ ምዕመናን እንዲያገለግሉ ቅዱስ ፈቃድ ይሁን። በዚህ ምሽት አንተን ስንሰማ ላመሸን ልጆች ሁሉ ማስተዋልን ጥበቡን አድለህ እስከ ዘመናችን ህቅታ እስከ ዘመናችን ማብቂያ ድረስ አንተን በማምለክ እንድንጸና ቅዱስ ፈቃድ ይሁንልን። በዚህም ሌሊት ደግሞ በመንገዳችን እንድትቀድምልን ከክፉ ሁሉ እንድትጠብቀን እኛ ልጆች ቅዱስና ሕያው ስምህን እንዲህ እያልን እንጠራሃለን። ስማን። አባታችን ሆይ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በ ፍቁር ወልድኪ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብከ ለእግዚአብሔር። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ጸሎታችን ልመናችን ይቀበልልን።
አሜን አሜን። እግዚአብሔር ይስጥልን ስለነበረን ቆይታ አምላካችን ስም የተመሰገነ ይሁን። መልካም አዳር፣ ደህና ደሩ ሁላችሁ።